ጸልየን እንጀምራለን። በጣም የሚታወቅ ቃል በመጽሐፍ ቅዱስ ውስጥ የተወደደም ቃል ከጤና ጋር በተያያዘ ብዙ ጊዜ የሚጠቀስ ቃል አለ። ሶስተኛ ዮሐንስ ምዕራፍ 1 ቁጥር አንድ ምዕራፍ ናት። 2 ቁጥር 2ን አነብና አጭር ጸሎት እናደርጋለን። ከቁጥር 1 ጀምሬ አነበዋለሁ። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ወዳጄ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ብሎ ይናገራል። እንግዲህ እግዚአብሔር ጤና እንዲሰጠን ለእኛም እንጸልያለን እና ሁላችንም እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ ስለዚህ ጊዜ እናመሰግናለን፣ ስለሰጠን እድል። እግዚአብሔር አምላክና አባት ሆይ፣ ከቃልህ አንጻር ጌታ ሆይ ስለ አእምሮ ጤንነት እንድንናገር፣ እግዚአብሔር የእኛ ጤና መሆን ጌታ ሆይ ያንተ ፈቃድ ስለሆነ፣ እግዚአብሔር በዚህ ፕሮግራም ብዙዎች እንዲረዱ፣ ብዙዎቻችን እንድንጠቀም ጌታ እግዚአብሔር ሆይ እንድትረዳን፣ እህቴንም እንድትረዳት፣ ይህንንም ጊዜ የሚመለከቱትንም ሰዎች ሁሉ እንድትረዳ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ስምህ ይባረክ፣ ጊዜውን ተረከብ፣ ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ እግዚአብሔር ይመስገን። እንግዲህ ሉሌ ከበጣም ያው ከ busy schedule ሽ family አለ፣ ብዙ አለ። ከዛ ውስጥ ይሄንን ጊዜ በእውነት ስለሰጠሽን ደስ ይለኛል። አመሰግንሻለሁ። እግዚአብሔር አምላክ ይባርክሽ። ያው በዚህ እንግዲህ በኤድመንተን በኢትዮጵያ ወንጌላዊት ቤተክርስቲያን ያው እናቅሻለን። አገልጋይ አንቺም ባለቤትሽም ያው አገልጋዮቻችን ናችሁ። እግዚአብሔር ይመስገን። እና ያው ይሄ ፕሮግራም ያው ብዙ ቦታ ስለሚሄድ እንግዲህ ሉል ግርማ ማናት ብትባል እስቲ ከዛ ብንጀምር ስለ ራስሽ፣ ስለ family ሽ፣ ስለ ትምህርትሽ፣ ምን እየሰራሽ እንደሆነ በሱ እንጀምራለን። እድል ሰጥሻለሁ።
በመጀመሪያ እኔም ስለተሰጠኝ እድል እግዚአብሔርን አመሰግናለሁ። እናንተንም አመሰግናለሁ። ይሄንን ነገር በውስጤ እግዚአብሔር እንዳስቀመጠው ስለማምን እድሉ ሲከፈትልኝ በጣም ደስተኛ ነኝ። ራሴን ለማስተዋወቅ ያው ስሜ ሉል ግርማ በጋሻው እባላለሁ። በጋሻው ስለሆነ last name ኤ መጥቀስ ስላለብኝ ነው። እና ባለትዳር ነኝ። ዛሬ ልጄ ወደዚህ ስመጣ ራሴ እንዴት አድርጌ ላስተዋውቅ ስላት እንደዚህ ብለሽ ታስተዋውቂ አለችኝ። ራሷን በእንግሊዘኛ አለችና መጀመሪያ 12 ዓመት ልጅ ያላት ብለሽ መናገር አለብሽ አለች እና 12 ዓመት ልጅ አለኝ። እና በሙያዬ ወይም በስራዬ registered psychologist ወይም registered provisional psychologist ነኝ። የምሰራው በ Mennonite Center ወይም Edmonton Mennonite Centre for Newcomers ይባላል። ከ immigrant and refugee ጋር የአእምሮ ድጋፍ በመስጠት ወይም የማማከር ስራን ነው የምሰራው እና በዚህ ሙያ ወደ 10 አመት ያህል ሰርቻለሁ፣ ካናዳ ከመጣሁ ማለት ነው። እና እግዚአብሔር ረድቶኝ በ masters in counseling psychology ነው የተመረቅኩት። ከዛም በኋላ ለስራ ይጠቅማል የሚባሉ ጥቃቅን training ኦችን ወስጃለሁ። እና እንግዲህ በዚህ በ10 አመት ከሰዎች ብዙ ተምሬያለሁ። ዛሬም እንግዲህ share ማረጋችሁ የተማርኩትን ከ client ኦቼ ልበል ወይም ደግሞ ከምረዳቸው ሰዎች የተማርኩት ብዙ ነገር አለ። በትምህርቴም የሰማሁት ያነበብኩት ነገር አለና እሱን ነው ዛሬ የማካፍለው ማለት ነው። እኔ እንዲህ እመስላለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። Thank you to have you here። እና ወደ ዋናው ሀሳባችን ከመግባታችን በፊት ያው by the way ተከታታይ ሳምንታት እንሄዳለን እና really በጣም እንጠቀማለን። ብዙ ጊዜ የማይነሳ ሀሳብ ነው በክርስቲያን community ውም እና እግዚአብሔር ይመስገን አሁን ያው ፍንጭ እያየን ነው፣ ማውራትም እየተቻለ ነው። ግን more በዚህ ዙሪያ መሰራት እንዳለበት አስባለሁና እንደው ለምን በዚህ በአእምሮ ጤንነት ላይ ወይም ደግሞ በአእምሮ ህመም፣ አእምሮ ጤንነት እንግዲህ ሁለቱ የተለያዩ ነገሮች ናቸው። እሱን ያው ታስረጅናለሽ። ለምን መነጋገር አስፈለገ የሚል ጥያቄ ሊነሳ ይችላል። በተለይ ደግሞ አሁን እንደኛ ባለ ፔንቴኮስታል በሆነ ማህበረሰብ ውስጥ ያው በቃ I think በኢየሱስ ስም ብለን ገስጸን ምን ብለን አባረን ለምንድን ነው ማንተወው? አሁን እንዴት በቤተ ክርስቲያን፣ በወንጌላዊ ቤተ ክርስቲያን እንዴ ስለ አእምሮ ጤንነት ማንሳት ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። I think legitimate ጥያቄ ነው። እና ያው መቼስ ቤተ ክርስቲያን ያው ህዝብ ነው የምታገለግለው። እና እኔ አሁን ይህንን ነገር በጣም አንቺም share እንድታደርግ የፈለግኩት ከ pastoral እንደ ፓስተር፣ እንደ እረኛ እኔም ከሰው ጋር ነው የምሰራው፣ ብዙ ነገሮች ያለው እና really ይሄ ነገር በተለይ ይሄ የ mental health ወይም mental ህመም ወይም ጤንነት በጣም በጣም really ትልቅ ችግር እየሆነ እየመጣ እንደሆነ እያየሁኝ ነው ያለው። ችግሩ ግን አናወራውም። እሱንም maybe በኋላ በሁለተኛ ለምንድን ነው የማናወራው የሚለውን ነገር እናየዋለን። እና ዝም ብዬ እንደው ለማየት እንደሞከርኩት ለምሳሌ በዚህ በ North America ማለት እንግዲህ ካናዳ ውስጥ በሰለጠነ ሀገር በሰለጠነ ቦታ ነው የምንኖረው። Developed ሆነ በሚባል ሀገር ውስጥ ከአምስት ሰው አንድ ሰው፣ እንግዲህ ይህንን ቁጥር ስታቲስቲክስ ከኔ በላይ ያው አንቺ ታውቂያለሽ እና በጣም የሚገርም ቁጥር ነው። ከአምስት ሰው አንድ ሰው በአእምሮ ህመም ይቸገራል፣ ይሰቃያል። ይሄ mild በሆነው ማለት ነው። ደግሞ ከ20 ሰው ደግሞ አንድ ሰው በጣም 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 ከባድ በሆነ በአእምሮ ህመም ይሰቃያል። እና እኔ አሁን ይሄ ነገር በጣም seriously እንደ ፓስተር concern ያደረገ ነገር ምንድን ነው? ለአዋቂው ብቻ አይደለም። የሚገርመው ነገር ይሄ second generation እዚህ ሀገር የተወለዱ ልጆቻችን፣ ወጣቶቻችን እኔ እንደዚህ አይመስለኝም ነበር። እና አንድ ጊዜ የሆነ እዚህ ከተማ ሌላ ከተማ ሄደን እንደዚህ ፓስተሮች ሰብስበን ከወጣቶች ጋር የሚሰራ ሰው ዝም ብሎ በቃ እንጋብዛችሁ ምናምን ብለን ከአገልግሎት በኋላ ነው ይዞን ሄደ የሆነ ቦታና እንዲህ እያወራን እስቲ ምንድን ነው የሚገጥማችሁ challenge፣ እንደው ምንድን ነው እንደ Christian leaders ብለን ስንጠይቃቸው የነገሩን ነገር በጣም shock ነው ያደረገን። እና ከነገሩን ነገር ውስጥ ለምሳሌ በጣም በዚህ በአእምሮ ህመም ብዙ ወጣቶቻችን በእኛ ማህበረሰብ፣ by the way አበሻ ብቻ አይደለም፣ ልክ ተመሳሳይ ነገር በነጮችም የሆነ የፓስተር ስብሰባ ነበርና እዛም ላይ የነጮች ፓስተሮችም ይሄ አዲሱ ይሄ generation የሚያልፍበት፣ ይሄ millennial የሚባለው generation የሚያልፉበትን ነገር ስሰማ በቃ ራሳቸውን ይቆርጣሉ፣ ራስን የማጥፋት ሀሳብ በውስጣቸው ያልፋል፣ ብዙ depression ውስጥ ያልፋሉ። እና በጣም ግን ልቤን ከነካው ነገር ምንድን ነው፣ ያ ልጅ አገልጋይ ሲነግረን እኛ ጋር ሌሊት ሁሉ ይደውላሉ አለ። እርስ በርሳቸው ያወራሉ። By the way እንደኛ ድብቅ አይደሉም። በጣም አንድ ተስፋም ያለኝ እንደኛ ድብቅ አይደሉም። እና ግን ሁሉም የሚሉኝ ነገር ምንድን ነው፣ የዚህ ችግር ውስጥ አልፋል። ይሄንን ነገር ለቤተሰቤ ከነገርክ፣ ለወላጆቼ ከነገርክ ሁለተኛ አታየኝም አታዩንም ይላሉ ብሎ የነገረኝ ነገር እንግዲህ እኛ ደህና ናቸው እያል ምልሽ ልጆቹ በብዙ ነገር ውስጥም እያለፉ ነው እና ይሄ ነገር awareness መፈጠር አለበት። እና እንደው እኔ እንግዲህ ከ pastoral አኳያ ይሄንን ካልኩኝ አንቺ ደግሞ እንደ ባለሙያ ይሄ ነገር ችግር ነው ወይ? ይሄን ነገር ማውራት አለብን ወይ? ምን ያህል ነው አሁን በእኛ ማህበረሰብም አማኙንም አማኝ ያልሆነውንም፣ ያው አብዛኛው በሃይማኖት ውስጥ ያለ ማህበረሰብ ውስጥ ነው ያለ ነው። ምን ያህል ነው really ችግር አለ ወይ? ለምሳሌ አሁን እምልሽ አሁን የ diabetics ችግር እንደዚህ አንዳንድ አሁን አበሻውን የሚያጠቃው ህመም እንዳለ እንሰማለን ያለ ነው፣ እያየንም ነው ያለ ነው። እና ግን የአእምሮ ህመም ምን ያህል ችግር ነው? እስቲ በዚህ ብንጀምር ደስ ይለኛል እና just feel free to share us.
Yes. የአእምሮ ጤንነትን ስንነጋገር ሰፋ ስናደርገው ጤንነት የሚለው ነገር ለሁላችንም ያስፈልገናል። ክርስቲያንም ብንሆን ባንሆን፣ ነጭም ብንሆን ጥቁርም ብንሆን በዚህ ምድር ላይ እስከኖርን ድረስ ለማንኛውም ነገር የተጋለጥን ነን። ወደኛ ደግሞ ወደኛ ባህል ስናመጣው ደግሞ የተለመደው ህመም ስጋዊ ነው በአብዛኛው የምንናገረው የምንደፍረውም ማለት ነው። ግን የአእምሮን ህመም ደፍረን መናገር ግራ ይገባናል ማለት ነው። ስለዚህ የመነጋገሪያ ምክንያት መሆን አለበት። ይሄንን ነገር ገልጸን ስናወጣው ወደ እርዳታም ይመጣል ማለት ነው። በቤተ ክርስቲያን ውስጥ ደግሞ ስለዚህ ነገር መነጋገር ያለብን ቤተ ክርስቲያን ውስጥ ፈውስም ስላለ ማለት ነው። እና ቤተ ክርስቲያን እንደ ምን ይባላል therapeutic place ነው። አሁን ሰዎች therapist ጋር እንሂድ ይላሉ እና እዚህ ብዙ መፍትሄዎችና ብዙ የፈውስ ምክንያቶች ስላሉ የበለጠ ደግሞ ችግርን መነጋገር ያለብን እዚህ ነው። ስለዚህ የአእምሮ ጤንነት አንዱ እሱ ነው። ሁለተኛ ደግሞ ግራ የሚያጋባ concept ስለሆነ ወይም አመለካከት ስለሆነ፣ የሚታይ ስላልሆነ ማለት ነው። ሌላው አካላችን ሲጎዳ በቀላሉ ይታያል። በተወሰነ መልኩ የአእምሮም በሽታ የሚታይበት መንገድ አለ። ግን አብዛኛውን ጊዜ ድብቅ ስለሆነ ማለት ከእይታ ማለት ነው እና ቁስል ወይም ህመማችን የውስጥ ነው። ስለዚህ ያንን ደፍሮ ማውጣት ስላልተለመደ intentional መሆን አለብን ወይም ደግሞ አውቀን በእቅድ ነው መነጋገር ያለብን so that ያ ነገር ወጥቶ ጤናችንን
እንትን አሁን ይሄ ወደዚህኛው ሀሳብ እንመጣለንና አሁን የመጀመሪያው እኔ እንደው just ትንሽ ብትሄጂበት ምን ያህል ችግር ነው? ለምሳሌ በእኛ ማህበረሰብ ውስጥ እንደው concern ሆነን እንደዚህ እንደው የሚያስወራ እንደዚህ አለብን ወይ? Really ችግር አለ ወይ? አሁን ይሄን የምጠይቅሽ ጥያቄ ምንድን ነው? በነጮቹ ይጠናል፣ በስታቲስቲክስ ይታወቃል። ይሄን ያህል percent በዚህ ውስጥ እነሱም ይናገራሉ። እኛ ጋር ደግሞ ይሄ የለም። I think በኋላ ከ cause ግን really is this a problem የሚለውን ከአንቺ እንትን አሁን ቀደም አንዳንድ ራሱ እንደዚህ የሚያማቸው ሰዎች የሚጠሩበትንም ስም ሁሉ እሱ ነው።
I think ኢትዮጵያ ውስጥ በተወሰነ መልኩ ጥናት ይደረጋል፣ ኢትዮጵያ ያለውን ሁኔታ ለማወቅ ማለት ነው። እሱም ግን I think በቂ አይመስለኝም። በደንብ እንደው ተጠንቷል ብዬም ባልል ተመሳሳይ ነው። ስታቲስቲክሱ እዚህ ሀገር ከምናየው ጋር የተገናኘ ነው። የሚገርመው ብዙ ጊዜ ስለማይነገር እዛ ችግር የሌለ ሊመስለን ይችላል። ግን almost ከ15% እስከ 30% የሚሆን በሽተኛ አለ ተብሎ ይታሰባል ማለት ነው። Prevalence rate ኡ ወይም ደግሞ የስርጭት ሁኔታው ማለት ነው። እና ስናየው አለ። ሌላው ደግሞ አለ የሚያስብለው ምንድን ነው? የሀገራችን ነባራዊ ሁኔታ ወይም ደግሞ ወደዚህም ሀገር የምንመጣው አበሾች የሚያጋጥምንን ነገር በማየት ማለት ነው። ስለዚህ በዛም መልኩ በብዙ ጦርነት ውስጥ፣ ረሃብ፣ ብዙ ወጣት ነው የኛ ሀገር ሕዝብ እና ያልተማረ ብዙ ያለበት ነው። ያ ያ ሁሉ ከአእምሮ ጤንነት ጋር ስለሚገናኝ የበለጠ ሊያጋልጠን ስለሚችል መነጋገር አለብን ማለት ነው። አንዱ ግን በጣም ቅድም የጠየከኝ ጥያቄ ምንድን ነው? አእምሮ በሽተኛ ወይም አእምሮን የታመመ ሰው ብለን ስንናገር ቶሎ ወደ አእምሯችን ምንድን ነው የሚመጣው? በቃ ጨርቁን ጥሎ የሄደ ሰው። ቃላት አንዳንድ ጊዜ የምንሰጠው ቃል አለ። እብድ፣ እብድ common ኑ ነው፣ ግን ወፈፌ፣ ወፈፍ አረጋት ወይም ወፈፍ አረገው እንላለን። ወይም ደግሞ ንክ ንክ፣ አዎ፣ ጨርቁን ጣለ እና እነዚህ በጣም የሚያሙ ስያሜዎች ናቸው ሰው ላይ የሚደረጉት ማለት ነው።
ነክቶታል።
እና ስናስብ ደግሞ አእምሮ ታመመ ሰው ሲባል እንደዚህ ሲሆን ብቻ ነው የሚመስለን። ሌላ አይነት በሽታ በዛ ውስጥ ሌላ አይነት ምልክት እንዳለ ብዙ አናስተውልም። ስለዚህ ሰውም ደፍሮ ይሄን አመመኝ ማለት አይችልም። ምክንያቱም ልክ አመመኝ ካለ ወፈፌ ሆነ ማለት ነው፣ ወይም ንክ ልንለው ነው ማለት ነው። ስለዚህ በእኛ እንደውም በጣም ባህላችን ያንን ነገር ድብቅ አድርጎታል። ከዛ ደግሞ ያው በሃይማኖትም ስንመጣ ያ ነገር እንዲደበቅ ወይም ደግሞ እንዲቀበር፣ እንደዚህ አይነት ስሜቶች እንዲቀበሩ ተደርጓል። ያ ደግሞ ምንድነው የሚያመጣው? ችግሩን ከባድ እንዲያደርግ እንዲመጣና አሁን እኔ በስራዬ ከሀበሻ ጋር ብቻ አይደለም የምሰራው፣ ሌሎችም አሉ። ግን ብዙ ሀበሾች ኢትዮጵያውያን ኤርትራውያኖችም በቤተሰብ ችግር፣ በትዳር ችግር፣ ከልጆቻቸው ጋር ባለ ችግር በጣም በቃ በሚያሳዝኑ ሁኔታ የሚመጡ ሰዎች አሉ ማለት ነው። እና አንዳንዱ ካለማወቅ፣ ካለመረዳት፣ ከመፍራት፣ የተሳሳተ ግንዛቤ ስለዚህ በሽታ ራሱ ወይም ስለ አእምሮ ጤንነት የተዛባ አመለካከት ስላላቸው ነው እንጂ ቢያውቁ ኖሮ ብዙ ነገራቸውን ማስተካከል የሚችሉበት ሁኔታ እንዳለ ይገባናልና ይሄ ነገር መነጋገር ያለብን ለዛ ነው።
ዝም ብሎ መጥቶ በአንድ ጊዜ ራሳችንን ጨርቃችንን የሚያስጥለን ነገር ብቻ ሳይሆን ብዙ ከዛ በፊት የሚሆኑ ነገሮች፣ ልንሰራባቸው የምንችል፣ ልናቆማቸው የምንችል ነገሮች አሉና እዛ ድረስ ሳንደርስ ማወቃችን ራሳችን እንድንጠብቅ ያደርገናል ማለት ነው።
አዎ፣ maybe ጥቂት አሁንም በዚሁ ላይ እንግዲህ አንዱ ትልቁ ችግር በዚህ by the way በእኛ ማህበረሰብ አይነቱ ይብሳል፣ ግን በነጮቹም ያው ለውጥ አለ፣ እንደኛ አይደሉም። ግን still የአእምሮ ህመም ሲባል ጥሩ እንትን የለውም። አሁን ለምሳሌ ሰው እግሩን ቢሰበር ተሰበርኩኝ ይላል፣ እምልሽ ሕክምና ይፈልጋል። ኩላሊቱን ቢታመም ወይ ጨጓራውን ቢታመም ወይ ጸልዩልኝ ይላል። እና ስለ መፍትሄ ስናነሳ በዚህ area መንፈሳዊ የሆኑ መፍትሄዎች እንዳሉ፣ ከሕክምና አቅጣጫ ያሉ መፍትሄዎች በመድኃኒት፣ እሱን ሁሉ እንግዲህ ወደፊት እንመለከተዋለን። እና ግን ለምን ይመስልሻል አሁን እንደው ባልሽው ላይ ጥቂት ብትጨምሪ፣ ታመምኩኝ ሰው የማይልበት ምክንያት? አሁን የጠቀስሻቸው ነገሮች አሉ። እንትንስ pride ስ ሊሆን ይችላል። በተለይ አሁን በተለይ በእንደኛ አይነት ማህበረሰብ እንደው የመሸነፍ አይነት ሊሆን ይችላል። ለምሳሌ ሰው አሁን ራሴን ታመምኩ ቢል ወይም ይጨንቀኛል ወይም እንደዚህ ነገር ብሎ እርዳታ ቢፈልግ የተሸናፊነት ይሄስ contribute ያደርጋል ትያለሽ?
እንዳልክ
ከአስተዳደጋችንም ከምንም አንጻር open እንዳንሆን ያደረገን ነገር ይኖራል።
አዎ፣ stigma ወይም መገለል የሚለው ነገር በሁሉም ህብረተሰብ ውስጥ አለ። እንግዲህ መጠኑ ነው የሚለያየው። ወደኛ ህብረተሰብ ስንመጣ ወይም in general ስናስበው ምንድን ነው፣ ይሄ አይምሮ የሚባለው ነገር እንትን ነው፣ ዋና ማንነታችንን ሁሉ የሚያስተዳድር ነው አደለ? እዚህ ጋ ነው ዋናው አደለ? እጃችን እንዲሰራ የሚረዳው እዚህ ጋር ያለው ነገር ነው። ስንናገር የምንናገረው የምናስበው በዚህ ነው። ሁሉ ኦርጋናችን ከዚህ ጋር የተገናኘ ነው። Master ኡ ይሄ ነው። ስለዚህ አንድ ሰው ዝም ብለን ስናስበው አንድ ሰው አይምሮ ችግር አለ ሲባል በጣም የሚያስፈራ point ነው። Like ራሴን lose አረኩኝ ወይም ራሴን ላጣ ነው የሚል ፍርሃት ያመጣል። እና እንትን ነው፣ legitimate ነው ወይም ትክክል ነው ስታስበው እንደዛ ማለት። ምክንያቱም ዋናው center ኡ ችግር አለበት ማለት አንዳንድ ጊዜ እኮ እግሬ ታመመ ቢባል okay እግሬ ቁጭ ብዬ መስራት እችላለሁ ምናምን ብዬ ላስብ እችላለሁ። ይሄ ግን ተነካ ማለት ግን ማንነትን ራሱ lose ወደ ማድረግ ያለ አይደለ? ያንን ነገር ስለሚያስፈራራ በጣም ከባድ ያደርገዋል። ለዛ ነው በሁሉም ህብረተሰብ ውስጥ ያለው ማለት ነው። ሌላው ደግሞ እንደዛም ስለሆነ ብቻም ሳይሆን የረቀቀ አሰራር ስላለው አይምሯችን ወይም ደግሞ አንጎላችን ብዙ ነገሮችን አስተባብሮ ስለሚሄድ የሰው እውቀት አይምሯችንን በተመለከተ እንትን ነው፣ ውስን ነው።
ገና ብዙ አላደገም፣ ማደግ እንዳለበት አላደገም።
አዎ። ስለዚህ ብዙ እውቀቱም ሙሉ ስላልሆነ ወይም ወደዛ ወደምንፈልገው ደረጃ ስላልደረሰ እሱም አንዱ የሚያስፈራ ነገር ሊያመጣ ይችላል ማለት ነው። ሌላው ደግሞ ያው ሰው ምን ይለኛል የሚለው ማለት ነው። ቅድም ያልኩት ጥሪዎች፣ አባባሎች ስላሉ ሰው ምን ይለኛል የሚል ነገር አለ። ወደኛ ህብረተሰብ ደግሞ ስናመጣው ሰው ምን ይለኛል በጣም ዋና ሆኖ ወደ ሃይማኖት ቤተሰብ ደግሞ ስናመጣው ክርስትናችንን ይፈታተነዋል ማለት ነው። ጭንቀት ከያዘኝ ወይም ከተጨነቅኩኝ የሆነ ነገር አጉድያለሁ ማለት ነው የሚል መንፈሳዊነቴን ጥያቄ ምልክት፣ እሱም አሁን ትልቅ ዋና part ኣችን እና እኔ መንፈሳዊነቴ ዋና ነው ብዬ የማስብ ከሆነ የሚሰሙኝ ነገሮች ከዛ ጋር ካገናኘኋቸው በጣም ይከብዳል። እርዳታ ለማግኘትም ለመቀበልም መጀመሪያም ቶሎ ይሄ ችግር ነው ብዬ ለመቀበል ይከብደኛል። Whereas ወይም ደግሞ በሌላ መልኩ ግን እግሬን ታምሜያለሁ ለማለት ይቀለኛል። እግሬ ከዛ ጋር የተገናኘ ስላልሆነ ማለት ነው። እና ምንድነው ሳይኮሎጂ የምንለው እውቀት ከቲዮሎጂ ጋር የተገናኘ ነው በነገራችን ላይ። ምክንያቱም የሰው ማንነት፣ የሰው እንትን አስተሳሰብ፣ አዎ፣ ስለሚናገር በተወሰነ መልኩ ከዛ ጋር ስለሚያገናኘው ትንሽ ፍርሃት የሚያመጣ ነገር አለ።
ስብዕናው።
ስለዚህ አሁን ትንሽ ልናወርደው የምንፈልገው ወይም በጣም ቀለል ልናረገው የምንችለው ነገር ምንድን ነው? አይምሯችን አንዱ አካላችን ነው። ብዙ እውነትም የሚጠበብ ስራ ነው ያለው ወይም ደግሞ ረቀቅ ያለ አሰራር ነው ያለው። ግን በምናውቀው ልክ ተነጋግረን ያንን እውቀት አውጥተን እንጠቀምበታለን እንጂ ከፈራነው በእኛ ላይ ያለው ጉዳት ጨምሮ በኋላ እርዳታው እንኳን ብንፈልግ የማንረዳበት ሁኔታ ላይ ሊሆን ይችላል ማለት ነው። ስለዚህ እሱን ነው ልጨምር የምፈልገው።
Okay፣ ወደሚቀጥለው እንትን ከማለፌ በፊት አሁን የእግዚአብሔርም ቃል ላይ ስንመለከት በአእምሮ ጭንቀት ውስጥ ያለፉ በጣም በጣም ትልልቅ የምንላቸው የእግዚአብሔር ሰዎች ብዙ ጊዜ በሱ አይን አናየው። አሁን ኤልያስን ውሰጂው።
እውነት ነው።
በጣም በጣም ትልቅ የሆነ የእግዚአብሔር ነቢይ ነው። ግን ከደረሰበት ችግር የተነሳ፣ ከደረሰበት የሚያስፈራ ነገር የተነሳ ከሰማይ እሳት ያወረደ ሰው፣ በጣም ትልልቅ ተአምራትን እንዳደረገ የተመሰከረለት፣ በጣም ደፋር የሆነ ሰው፣ ንጉሥ የማይፈራ ሰው፣ የእግዚአብሔርን እውነት የሚናገር ሰው፣ ነገር ግን ያቺ ኤልዛቤጥ ከላከችበት መልእክት ተጨንቆ ፈርቶ actually he was so depressed ማለት እንችላለን። ግን በእሱ አይን ብዙ ጊዜ አናየው። ሁሌ ከአጋንንት ጋር ከምን ጋር ብዙ ነገር፣ አሁን አንዱ ችግራችን I think በዚህ በክርስቲያኑ ማህበረሰብ ሁሉ ነገር ከአጋንንት ጋር የተያያዘ ነው። ይሄን ወደፊት እንመጣበታለን። እኔም በዛ ላይ ጥቂት የማካፍለው ነገር ይሆናል። ይሄ የአእምሮ ህመም ወይም አንዳንድ ጊዜ አጋንንታዊ የሆነ component አለው። አሁን በሳይንስ ወይም ደግሞ ይሄ የሰለጠነው ዓለም ብዙ ጊዜ ይህንን አይቀበልም፣ ግን መጽሐፍ ቅዱሳዊ ነው። As a pastor ም ሰዎች ተጸልዮላቸው ከዚህ ነገር ነፃ ሲወጡ እኔ የአይን ምስክር ነኝ። በተለይ በእኛ ማህበረሰብ በወንጌላውያን ቤተክርስቲያናት ይሄንን ነገር እናያለን። ግን ያለፉ ሰዎች አሉ። የሚገርምሽ ነገር ጌታ ኢየሱስ ክርስቶስ ራሱ እንደተጨነቀ መጽሐፍ ቅዱስ ያስተምራል። አሁን በጭንቀታቸው እሱ ተጨነቀ ማለት ለምሳሌ ወደ መስቀል በሚሄድበት ጊዜ አንድ ሰው ነው ቆይቷል ሲናገር የሰማሁትና የደም ላብ አላበው ይላል። እና አንድ ሰው ሲናገር ነው እንግዲህ፣ maybe አንቺ ያው በዚህ ነገር እንትኑ ስላለሽ ከኔ በላይ እውቀት አለሽ፣ የሰማሁትን ነው የምነግርሽ። እና በጣም credible የሆነ ሰው ነው ሲናገር የሰማሁትና አንድ ሰው የደም ደሙ burst ሊያደርግ የሚችለው፣ የደም ላብ ሊያደርግ የሚችለው የ10 ሰው ያህል ጭንቀት እላዩ ላይ ሲቀመጥበት ነው ብሎ ሲናገር ሰምቻለሁ። እንግዲህ ጌታ ኢየሱስ ምን ያህል ስቃይ፣ ምን ያህል agony፣ ምን ያህል፣ ስለዚህ ይገባዋል። By the way አሁን በጭንቀት ውስጥ ለሚያልፉ ወገኖች ይኖራሉ። በአእምሮ ህመም ለሚያልፉ ጌታ ኢየሱስ ያላለፈበት ነገር የለም ከኃጢአት በስተቀር። ጌታ ኢየሱስ ክርስቶስ ተጨንቋል። ጭንቀትን ያውቃል። የደም ላብ አልቦታል። ይሄ እኮ ቀላል ያልሆነ pressure ነው። እና እንግዲህ ይሄ ሆኖ ሳለ ግን ብዙ ጊዜ ይሄ ነገር አይወራም፣ ድብቅ ነው። ሰዎች አሁን ጸልዩልኝ፣ አሁን ሌላ ነገር ጸልዩልኝ ለምሳሌ ሰው ይለኛል፣ ግን በጣም very few people አእምሮዬን ያመኛል ወይም በአእምሮዬ ላይ ብሎ የሚናገር የለም። እና ግን ሰው open ይሆን ዘንድ እንደ ማህበር፣ እንደ ነጮቹ እንደ ማህበረሰብ ምን ማድረግ አለብን ትያለሽ? ምክንያቱም አሁን የዚህ ፕሮግራም አንዱ እንትን awareness መፍጠር ስለሆነ ተስፋ አለ። አሁን ወደ መፍትሄ አለ። እግዚአብሔር ብዙ የምትመክሪን ነገር ይኖራል እና ግን እንደ ማህበረሰብ እንደ ቤተ ክርስቲያን ምን እናድርግ? አሁን ከመፍረድ አለ አይደለም፣ ሰዎችን ወፈፌ፣ ጨርቋን ጥላ ልትሄድ ነክቷታል፣ እብድ፣ እሷ እኮ ይነካታል። በጣም ከባድ ቃሎች ናቸው እና maybe ሌላ ቃላት መፍጠር አለ። ምን እናድርግ እስቲ ይሄንን በጥቂት ሂጂበትና ወደ ሌላው ጥያቄ አልፋለሁ።
Yeah፣ ምናልባት ይሄ አሁን እኔ ሁል ጊዜ የምንላለው የአእምሮ በሽተኛ ወይም ደግሞ የአእምሮ ታማሚ ብንለው ጥሩ ነው። በቃ ምክንያቱም እሱን ስንዘረጋው ምንድን ነው፣ የአእምሮ ህመም ብዙ አይነት ነው ያለው። ለምሳሌ ቅድም እንዳልከው depression እና ወይም ድባቴ ይባላል በአማርኛ እና የጠለቀ ሀዘን ይገልጸዋል። ዝም ብሎ ሀዘን አይደለም ማለት ነው። ወይም ደግሞ የሆነ ነገር ክፉ ነገር ስሰማ አዝኜ ወይም አልቅሼ የማቆመው ነገር አይደለም። ይሄ continuous ወይም ቀጣይነት ያለው ሀዘን ማለት ነው እና እሱም በሽታ ነው። ወይም ደግሞ አንድ ሰው ደግሞ stress ውስጥ ሲገባ ወይም ደግሞ የሆነ ነገር ውጥረት ውስጥ ሲገባ የሚሰማው ህመም አለ። ከዛ ደግሞ ማለት ራሱን የሳተ የሚመስል የሚናገረው የሚዘበራረቅበትም ደግሞ አለ። ይሄም የአእምሮ በሽታ ነው።
የተለያየ ደረጃ አለው ማለት ነው።
አዎ። ስለዚህ ከትንሽ ምናልባት እንዲቀለን አሁን በስጋዊ በሽታ ስናየው ሰው ጉንፋን ይዞት ቤት ሲተኛ ቢደወልለት ምንድን ነው የሚለው? ታምሜያለሁ፣ ጉንፋን ይዞኛል፣ አሞኛል ነው የሚለው አይደለም? ሌላው ደግሞ ለምሳሌ ካንሰር ይዞሃል የተባለ ሰውስ እሱም አሞኛል ነው የሚለው። ስለዚህ ቀጥታ ግን ሰው አሞኛል ሲል ካንሰር ነው አንልም። አሞኛል ሲል ምን ይሆን ያመመው፣ ምን ሆንክ ወይም ምን ሆንሽ ነው የምንለው ማለት ነው። ስለዚህ ሆዱን ሊሆን ይችላል፣ እግሩን ሊሆን ይችላል፣ ልቡን ሊሆን ይችላል፣ ወይም ጉንፋን ሊሆን ይችላል። ብዙ ነገር እናስባለን። ልክ እንደዛ የአእምሮ ህመምም ብዙ ዝርያ ነው ያለው ማለት ነው። አሁን በዚህ ሰዓት ከ300 በላይ የአእምሮ በሽታዎች አይነቶች የሚደረጉ፣ አዎ።
diagnose የተደረገ ማለት ነው።
እና manual አለ ማለት እነዚህ ይሄን ይሄን ምልክት ካሳየ ይሄ ሰው እንደዚህ ነው ተብሎ የምርመራ ውጤት የሚያመጣ የምናይበት ማለት ነው። እና እዛ ላይ ከ300 በላይ አሉ ማለት ነው። እና common የሆኑ የምናውቃቸው የምንሰማቸው ሊኖሩ ይችላሉ፣ ግን የማንሰማቸውም በብዛት የማይታዩም አሉ ማለት ነው። ስለዚህ እነዚህን ሁሉ ነው ሰባስበን በአንድ ቃል እየጠራን ያለ ነው ወይም ሰው ላይ እየለጠፍን ያለ ነው ማለት ነው። ስለዚህ ይሄ ካለማወቅ ነው። ምንም ካላወቅን አላወቅንም ነው አይደል? ስለዚህ አሀ አሁን next time ሰው ታመመ፣ አይምሮን አመመው ወይም ደግሞ የአይምሮ በሽተኛ ነው ሲባል ወይም ስንባል ቶሎ ብለን አንዱን ስም አንሰጠውም ማለት ነው። ምንም ሊሆን ይችላል። በዛ እንትን ውስጥ መሀለኛው ላይ ያለው ሊሆን ይችላል ወይም መጀመሪያ ላይ even በእድሜ እንኳን የተለያየ አይነት በሽታ ነው የሚገጥመን። ለምሳሌ ህጻናቶች ወይም ልጆች የሚያጋጥማቸው ብዙ የተለመዱ አይነት በሽታዎች አሉ። ወጣቶችን የሚያጠቃ በሽታ አለ። አዋቂዎችን፣ ከዛ ደግሞ የሸመገሉ ወይም ደግሞ
ከአእምሮ ጋር በተያያዘ ማለት ነው።
ይሄ ከአእምሮ ጋር ብቻ። ስለዚህ አሁን እኛ ለምሳሌ አንድ እድሜው ልጅ የሆነ ወይም ደግሞ ህፃን የሆነ ሲመጣ የምናስበው እነዛን ነው። የህፃናቶችን ብዙ የሚያጠቃ፣ ወጣት ሲሆን ደግሞ የወጣት የሚያጠቃ ተብለህ ነው መጀመሪያ የምታስበው ማለት ነው። ምክንያቱም ብዙ በቁጥር እነሱ ላይ እንትንም እና በእድሜም እንኳን ይከፋፈላል። አይደለም በአይነት፣ በእድሜም ይከፋፈላል። ጾታን እንኳን የሚለይ አለ። አሁን ለምሳሌ በ North America ላይ አሁን እዚህም የእኛም ልጆች ሊያጠቃቸው የሚችል የአመጋገብ በሽታ አለ ወይም አመጋገብ መዛባት የምንለው anorexia፣ bulimia። አሁን እሱ በአብዛኛው ወጣት ሴቶችን ነው የሚያጠቃው።
ሴቶችን መዋብ ስለሚፈልጉ ማለት ነው።
ያው ከነሱ ማንነት ጋር
ስለሚገናኝ በጣም ያም እኮ የ society የማህበረሰብ ጫና እኮ ነው።
ስለዚህ በጾታም እንኳን ልዩነት ያለው አይነት እንትን ነውና ስንዘረጋው ብዙ ሊወጣው ይችላል ማለት ነው። እና ለእያንዳንዱ ደግሞ መፍትሄ ይሆናል ተብሎ የተቀመጠ የእርዳታ አይነቶች አሉ። ስለዚህ ችግር አለ ችግር አለ ብቻ ሳይሆን መፍትሄውም አለ ወይም ደግሞ መረዳት የሚችልበት ነገር አለ ማለት ነው። ይሄን ስል ግን አሁን ለምሳሌ ብዙ በሽታዎች አሉ። ቅድም ያነሳቸው ስኳር በሽታ አይፈወስም አይደለ? ወይም ደግሞ መድኃኒት ስለወሰድክ አይተውህም። እየወሰድክ ነው መቀጠል ያለብህ
የምትኖረው ጌታ ካልፈወሰሽ በስተቀር ማለት ነው።
ስለዚህ እንደሱ አይነቶችም አሉ። በአእምሮ ህመም ላይም አንዳንዶቹ በሕክምና የሚድኑ አሉ። አንዳንዶቹ ደግሞ በሕክምና የተሻለ ህይወት እንድትኖር ያረግሃል እንጂ በዛው ሕክምና ማለት ነው አያነሳውም።
በሽታውን ጠቅላላ አያነሳውም።
ስለዚህ አንዱ ሰው የሚፈራው እሱ ነው። በነገራችን ላይ ብዙ ሰዎች ምን ይሉኛል፣ እኔ መድኃኒት መውሰድ አልፈልግም፣ መድኃኒት ከወሰድኩ እስከ ሁል ጊዜ እንድወስድ ያረገኛል ይላሉ። እንዴ አሁን ለምሳሌ ደም ግፊት ያለበት ሰው ሁል ጊዜ መውሰድ አለበት፣ አይጠይቅም እንደዛ ብሎ። የስኳር በሽተኛ እንደዛ አይጠይቅም። ለምንድን ነው የምንጠይቀው? እንደዛ ነው። አንዳንዶቻችን ደግሞ ትንሽ አወቅን ወይም ደግሞ እናውቃለን የምንል ሰዎች ምን እንላለን? አምናለው፣ ትክክል ነው፣ ይሄ በሽታ ነው፣ ሰው መታከም አለበት፣ መድኃኒትን መውሰድ ካለበት ይውሰድ። ግን አሁን እኔን ቢያመኝ ግን አልወስድም። ምንድን ነው እንትናችን ራሱ ለሰው እናምናለን፣ ለራሳችን ራሱ አናምንም። እና ምንድን ነው የሚመስለን የሆነ የእነንትና ችግር ወይም የነሱ በሽታ እንጂ እኔን የሚያጠቃኝ አይመስለኝም። እና ሳውቅ ብውል ስጠነቀቅ ብውል፣ አሁን ለምሳሌ የማንኛውም አይነት የስጋ በሽታ በጣም መጠንቀቅ ጥሩ ነው አደለ? Exercise አድርጉ ይባላል፣ ምግብ የተመጣጠነ ምግብ ብሉ። ያን ሁሉ ያደረገ ሰውም ይታመማል። ግን እንትኑን ይቀንሰዋል፣ እድሉን ይቀንስለታል እንጂ በቃ ህመም ነፃ አያረገውም። ልክ እንደዛ የምናረገውን እያደረግን ልንታመም እንችላለን። ስለዚህ መከላከልም ጥሩ ነው፣ ግን ደግሞ ስንታመም ደግሞ ምንድን ነው ልናደርግ የምንችለው ብለን ራሳችንን ለዛ ማዘጋጀት ማለት ነው።
እርዳታ መፈለግ አለብን ማለት ነው። አዎ፣ አሁን እኮ እየነገርሽን ያለው እምልሽ አሁን ኢትዮጵያ ውስጥ ለምሳሌ በተደረገው ጥናት ብዬ ሳስበው ከ19 እስከ 30% ነው ያልሽው አይደል? ተጠቂዎች ናቸው። እንግዲህ እኮ ምናልባት አሁን አንዳንድ ጊዜ ይሄ ስታቲስቲክስ ወይም data ሙሉ picture ኡንም አያሳይም። ምክንያቱም በተለይ በእንደኛ አይነት ማህበረሰብ ውስጥ ማለት ነው። እና ይሄ እኮ ማለት አሁን ከ20 ሚሊየን እስከ 30 ሚሊዮን የኢትዮጵያ ሕዝብ ማለት ነው really በዚህ ነገር ተጠቂ ነው ማለት ነው። ይሄ እኮ ቀላል ነገር አይደለም። በጣም epidemic ነው። Really serious የሆነ ነገር ነው። እና by the way አሁን እኮ እኛ ባናልፍ ነው የሚያስገርመው። Really በአይምሮ
እውነት ነው። ባያመን ነው የሚገርመው።
ባያመን ነው የሚገርመው። Really እንደ ሀገር የምናልፍበትን ነገር አሁን እንኳ የሆነ ባለው እኔ ያው as a pastor ብዙ ነገር ታያለሽ፣ ትሰሚያለሽ። አሁን እንኳ የሆነ ባለው ነገር እንቅልፍ ሳይተኙ የሚያድሩ ወገኖች አሉ። ቤተሰቦቻቸው ምን ላይ እንዳሉ የማያውቁ ሰዎች። ይሄ እኮ ቀላል ያልሆነ እንትን ነው ያለፍንበት ነገር። ብዙዎች እኔ በስደት ነው ያለፍኩት። በበረሃ ውስጥ ተጉዣለሁ፣ በስደት አልፌያለሁ፣ ድንኳን ውስጥ ኖሬያለሁ ከቤተሰብ የተለይ። እና በተለይ አሁን ምዕራቡ አገር እኮ ያለው really በጣም እኮ ሊራራለት የሚገባ ማህበረሰብ ነው። ልንፈርድ አይገባም። I think አሁን አንዱ እኔ አንቺ ካልሽው ላይ መጨመር የምፈልገው ሌላ ሀሳብ ከማለፌ በፊት I think ይሄ እርስ በርስ መፈራረዳችን ነው ችግር ብዬ ነው የማየው። አሁን ሰው ገባሽ ጉበቴን አመመኝ ቢል ትራሪለታለሽ አለ አይደለም ወይ? ትጸልይለታለሽ ወይ ትመክሪዋለሽ፣ አበላለህ ግን አሁን ሰው አእምሮዬን ካለ ግን ወዲያውኑ እንፈርድበታለን። ምን ነክቶት ነው እንላለን፣ ምን ሆኖ ነው እንላለን፣ አጋንንት ነው እንላለን። እሱን እንመጣበታለን። ከአጋንንት side ያለ ብዙ ነገር እንዳለ በደንብ በደንብ እንመለከተዋለን። ለምን ይሄንን ሀሳብ አሁን እያየን ያለ ነው ከመጽሐፍ ቅዱስም እይታ አንጻር ነው። የእኛ paradigm አሁን እያየንበት ያለ ነው ከ biblical point of view ስለሆነ ነው። ከ secular ከሆነው ወይም purely scientific ከሆነው ብቻ ሳይሆን ሳይንሳዊ የሆነውንም መንፈሳዊ የሆነው ነገር ነው የምንመለከተውና I think more gracious ብንሆን፣ ብንራራ፣ ባንፈርድ ወይም ደግሞ እንዳልሽው በቃ የአእምሮ ህመም ብቻ ብንል እና አለበለዚያ በጣም ሰው ይጎዳል። አሁን ለምሳሌ ወፈፌ የሚለው ስም በጣም ከባድ እኮ ነው።
ማንም መጠራት አይፈልግም።
አዎ፣ አሁን ለምሳሌ በቃ ተነሳበት። አሁን አንዳንድ ሰዎች እኮ ጤነኛም እኮ ሊሆኑ ይችላሉ ወይ ጮክ ብለው የሚናገሩ። አሁን እኔ አንድ የማውቀው እኔ በጣም በጣም ወዳጄ ነው እና ሲናገር እንትን ነው፣ ወደ ሰሜን አካባቢ ሰው ስለሆነ በቃ ጮክ ብሎ ነው የሚናገረው እና አይኑ ፍጥጥ ይላል። እኔ ስለማውቀው ይገባኛል። እና ሌላ ሰው ግን ሲያየው ያን ሰው ጀጅ ያደርገዋል። በቃ ተነሳባት፣ ተነሳበት። አሁን ይሄ really really ሰው ይጎዳል፣ በጣም ሰው ይጎዳል። ታዲያ ተነሳበት እያልሽኝ እንዴት አድርጌ ነው የምመጣው?
እውነት ነው። ሌላው ደግሞ እውነት ነው ፓስተር፣ አቋረጥኩና የሰው ራሱ ልዩነት አለ። አሁን ለምሳሌ እኔ እናንተ እዚህ ቁጭ ብለናል። እዚህ በር ተከፍቶ የሆነ ከባድ አውሬ ቢመጣ ሁለታችንም ነው ይሄንን ነገር እያየን ያለ ነው ወይም እየገጠመን ያለው። ግን somehow ያው አውሬ ይሄዳል፣ ምንም አልሆንም። ከዛ ወዲያ አይምሯችን ውስጥ የሚመጣው እንትን የተለያየ ሊሆን ይችላል። እኔ በቃ normal ሆኜ በቃ በሰላም ወደ ቤቴ ልሄድ እችላለሁ። አንተ ደግሞ በቃ ከዚህ አልወጣም፣ በቃ አውሬ ውጭ ቢሆንስ ብለህ ልትፈራ ትችላለህ። ፍርሃት አንተ ውስጥ ሊገባ ይችላል ማለት ነው። እና ምን እንደማለት ነው፣ ተመሳሳይ ገጠመኝ እንኳን ቢኖረን እኔ ደህና ወይ ሌላው ሊጎዳበት ይችላል፣ ወይም ደግሞ እኔ ተጎድቼ ሌላው ላይጎዳ ይችላል። ስለዚህ እይታችንም ስለ እዛ ውስጥ ስለሚገባ ሌላ ሰው ላይ መፍረድ አንችልም። አሁን ምንድነው ብዙ ጊዜ የሚባለው? ብዙ ተሰዶ ነው የመጣ፣ ሁሉም በስደት አልፏል፣ ሁሉም ይሄን ችግር አይተዋል። ለምንድን ነው እሱ ከማን የተለየ ነው? Like ጠንከር ይበል እንጂ ዝም ብሎ ሲሳነፍ ነው እንጂ የሚል ነገር አንዳንድ ጊዜ እንሰማለን እና እሱ ትክክል አይደለም። ምክንያቱም አወሳሰዳችን ወይም ደግሞ ለነገሮች የምንሰጠው ምላሽ የተለያየ ሊሆን ይችላል። እሱ እንግዲህ ብዙ ነገር ጋር አልገባም እንዴት እንደዛ እንደሚሆን፣ ግን ልዩ ልዩ ነን።
ልዩ ልዩ experience እና አንድ ገጠመኝ ግን ልዩ ልዩ experience። ስለዚህ የምናውቀው እኛ የሆን ያለፍንበትም ሆኖ ሌላው ግን ከበደኝ ሲል ከበደው ብለን ነው መውሰድ ያለብን እንጂ ለምን ከበደህ ማለት የለብንም፣ ወይም ደግሞ ለምን እንዲህ አረገው እሱን ብለን መከራከር የለብንም ማለት ነው።
I think እንደው ይሄ ነገር ምክንያቱም አሁን really የችግሩን seriousness ከገባን፣ ካወቅን ያው መፍትሄ የምንፈልገው። ለምሳሌ እኔ ሐኪም ቤት ሄጄ አልታመምኩም ካልኩ በቃ ምንም ሊያደርገኝ አይችልም። እና I think እዚህ ላይ አሁን ይሄ denial ስ አለ ወይ? አሁን እንግዲህ denial ማለት እንግዲህ መካድ ነው አይደል? ለምሳሌ ሰዎች ችግር አለባቸው ግን just የለብኝም። አሁን ይሄ ደግሞ በመንፈሳዊ ዓለም ውስጥ ላለን ደግሞ ሌላ ችግር ያመጣል። ምክንያቱም አሁን አንዳንድ አስተምህሮቶችም አሉ በዚህ ላይ አለመቀበል፣ በቃ አትቀበለው የሚሉ አስተምህሮቶች አሉ። እምነት፣ እኔ በጣም በእምነት አምናለሁ፣ ስለ እምነት አስተምራለሁ። ግን ደግሞ fact ኦች ደግሞ አሉ እና ይሄ የመካድ ነገር አሁን ለምሳሌ ሰው የሚክድ ከሆነ፣ የማይቀበል ከሆነ አትቀበለው። በቃ አሁን በጣም ብዙዎቻችን ብዙ ጊዜ የምንለው ሰላም ነው የምንለው ነገር አለ። ግን እኮ ሰላም እኮ አይደለም። ውስጣችን ችግር አለ፣ ጭንቀት አለ። እና እኔ አንዳንድ ጊዜ የሚገርመኝ አሁን የውስጥሽን እንኳ እኮ ስታወጪ እሱ እኮ ራሱ እረፍት አለው አይደለም? አሁን እንዲህ የልብ ሰው ካለሽ፣ አሁን በተለይ በ marriage context በእንዲህ በምትቀርቢው ሰው ጓደኛ ጋር እኮ እንዲህ ማውራት በራሱ really በጣም therapy ነው። እና ይሄ መካድስ ምን ያህል እንትን አለው ትያለሽ በእኛ ማህበረሰብ? በቃ የለም ችግሩ፣ just go ahead, move on፣ በቃ እንዲህ እንዲህ አይነት ነገር። በተለይ ደግሞ ለወንድና ለሴትስ ለምሳሌ ይሄ ችግር በሴት ላይ ይበዛል? አሁን ምክንያቱም እናንተ አሁን የሴቶች እንትን በጣም ትጫወታላችሁ፣ ታወራላችሁ። ያው እንደሚባለው እንግዲህ በቀን 25,000 ቃላት
ጠቅሞናል እሱ።
ታወራላችሁ። እኛ ደግሞ ወደ 7,000 ቃላት ነው የምናወራው። እኔ አሁን ለራሴ ከባለቤቴ ጋር ሳይ እሷ she express herself አለ አይደለም፣ በቃ ውስጧን ታወራለች። እኔ ግን እንደዛ አይደለሁኝም። እና ይሄ ከየት መጣ? እንደዚህ ነው እግዚአብሔር የፈጠረን? አስተዳደጋችን ነው ወይስ ወንድ ነው ተጠቂ more በአእምሮ ህመም፣ ሴት ናት? እንዴት ታየዋለሽ?
I think የመጠቃቱ መጠን እንደየበሽታው ይለያያል። ግን ምንድን ነው እርዳታ ከማግኘት አንጻር ግን ወይም ደግሞ ምን ይባላል accessing the service ግን ብዙ ሴቶች ናቸው እርዳታ የሚጠይቁት።
የሚሄዱት።
አዎ። አሁን ብዙ counseling አሁን እኛ ጋር ያለውን ስታቲስቲክስ ብታይ ሴት ነው በጣም ብዙ የሚመጣው፣ ወንድ በጣም አዎ፣ እሱን ነው።
ለምንድን ነው ግን ያ?
ምንድን ነው የኛ ባህል ብቻ ሳይሆን ሌሎችም ብዙ Eastern culture የሚባሉት I think ተመሳሳይ ባህል ነው ያላቸው። ወንድ በቃ ጠንካራ እንዲሆን፣ ስሜቱን እንዲውጥ፣ ስሜቱን እንደውም እንዳይገልጽ ተደርጎ ነው የሚያድገው ወይም በባህላችን ማለት ነው። የኛ እንዳልኩ የኛ ባህል ብቻ ሳይሆን አሁን ወንድ ልጅ ተመቶ እንዲመጣ አይፈቀድለትም ቤት ውስጥ።
ደብድብ ነው።
አዎ፣ ደብድበህ በአብዛኛው ማለት ነው። እንግዲህ ሁሉም ቤተሰብ እንደዛ ላያደርግ ይችላል። ግን ወይም ደግሞ ሲያለቅስ፣ ወንድ ልጅ ሲያለቅስ መታየት የለበትም እና በቃ ውስጡ ነው የሚያነባው እንጂ ውጭው አያለቅስ። ምክንያቱም እንዴ አንተ ወንድ አይደል እንዴ ለምን ታለቅሳለህ? በልጅነት ጀምሮ ይሄ በአስተዳደግ ውስጥ የሚለምዱት ነገር እና ያ ነው ማንነታችንን የሚቀርጸው አይደለም። ስለዚህ መሸነፍ ነው የሚመስለው፣ ማለት ስሜትን መግለጽ መሸነፍ ተደርጎ ነው የሚወሰደው። ስለዚህ ቅድም ያልከው ምናልባት pride ወይም ደግሞ አላደር የሚባለው ለወንድ more ይሰራል። ምክንያቱም ወንድ በቃ ስሜት ተጎድቻለሁ፣ በቃ ስሜት የተጎዳ ማለት ድካም ተደርጎ ስለሚታይ ማለት ነው። እና በመናገር ሳይሆን ቶሎ በ action ነው ወንድ ወይም በድርጊት። አዎ። አሁን በአብዛኛው የሚታየው የወንድ ስሜት ምንድን ነው? ንዴት የምንለው ይሄ aggression ነው።
ውስጡ ሞልቶ ሞልቶ ማለት ነው።
አዎ፣ በቃ እና ተበሳጨ ማለት መምታት አለ አይደለ? ሰውን እንኳን መምታት ቢፈራ እቃ ይሰብራል። ሴቶች ደግሞ በመናገር ነው የሚማቱት። እና ምንድን ነው ወንድ በአብዛኛው የስሜት ቃል የለውም። ስሜቱን የሚገልጽበት እንዲህ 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 እኮ ሆንኩኝ፣ እንዲህ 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 ስታደርገኝ እንዲህ እንዲህ ይሰማኛል፣ ወይም እንዲህ እንዲህ ስትለኝ እንዲህ እኮ ይሰማኛል የማለት ልምምድና ቃላቱ የለውም። ሴቶች ግን ብዙ ጊዜ ራሳቸውን articulate ማድረግ ስለሚችሉ በዛ የመረዳት ነገር ይኖራል ማለት ነው። መጀመሪያ ላይ ያነሳኸው ግን የአእምሮ ህመምን በተመለከተ ሰው ለምንድነው የማይቀበለው ሲያመው ማለት ነው፣ ወይም denial አይነት ነገሩ ማለት ነው። አንዳንድ በሽታዎች እንደ ምልክት የሚጠቀሱ አሉ። አሁን ደግሞ schizophrenic የሆኑ ሰዎች አንዱ ከባዱ part ስለ በሽታቸው መረዳት ያቅታቸዋል፣ ወይም ደግሞ በሽታ ላይ መሆናቸው ችግር እንዳለ የመረዳት አቅማቸውም ውስን ነው ማለት ነው። ግን ብዙዎች I think ለመካድ ወይም ላለመቀበል የሚፈልጉት ቅድም የተነሳ ነው፣ እንትን stigma ው ነው ወይም ደግሞ ፍርሃቱ ነው። እያወቅን አይ ደህና ነኝ ደህና ነኝ እንላለን። ከዛ ሌላም ሰው ደግሞ አጠገባችን ያለው አይ ተነሽ እንጂ በርቺ፣ እንዴ ምን መስነፍ ነው፣ ጠንከር በይ ምናምን። አሁን ለምሳሌ አንድ ሰው እግሩን ተሰብሮ ቢመጣ ቅድምም እንዳልኩ ፓስተር ይኸውልህ እግሬ ተሰበረ ጸልይልኝ ብሎ ተገንጥሎ ብታየው አንተ እየሮጥክ ነው ሆስፒታል የምትወስደው።
ወደ ሆስፒታል
ምክንያቱም እንዴ ጸልይልኝ ሆስፒታል ሂድ እንጂ ምን ማለት ነው ነው የምትለው። ግን ውስጡ እንደዛ ተሰብሮ ቢመጣ ስለማታየው በል ተንበርከክ እስቲ ልጸልይ ትላለህ። መጸለዩ መጥፎ አይደለም፣ ለሁለቱም ቢጸለይ መልካም ነው። ግን ምንድን ነው የአመለካከታችንን ልዩነት ለማሳየት ነው። እና ውስጣችን ሲታመም ሰውም አይረዳልንም። ስለዚህ እኛም እንይዘዋለን ማለት ሰው የሚለንን እንሰማለን ማለት ነው። አሁን ለምሳሌ ጸልይበት በቃ ደህና በቃ እግዚአብሔርን እንትን በይ ምናምን ገስጪ ስባል በቃ እሱን እያልኩኝ ለማሳለፍ እሞክራለሁ። ምክንያቱም ታምሜያለሁ ማለቱን ስለምፈራ ማለት ነው። ከዛ ያ ነገር እየባሰ እየባሰ አሁን አንዱ በጣም ችግራችን ምንድን ነው? ብዙ ሰው ከባሰበት በኋላ ነው የሚመጣው እርዳታ ጋር። አሁን ለምሳሌ አሁንም example የምሰጠው በሌላ በሽታ ነው፣ ሰው እንዲገባውና ነገሩ ግልጽ እንዲሆን ማለት ነው። አሁን ካንሰር ራሱ stage አለው አይደለ? እና አራተኛው stage ላይ ከደረሰ በቃ ከባድ ነው፣ ምንም ቢደረግ ላይድን ይችላል ተብሎ ይታሰባል። እና ልክ እንደዛ early የተያዘለት ወይም ቀድሞ የተገኘ ነገር ቶሎ የመታከምና የመዳን አቅም ይኖረዋል። ግን ከባሰ ግን በኋላ ሕክምና ጋር እንኳን ብንሄድ ብዙ የሆነ እርዳታ ላናገኝ እንችላለን ማለት ነው። ስለዚህ መቀበላችን ለራሳችን ነው የሚጠቅመን፣ ለራሳችን ለቤተሰባችን። እና እኔ ሊይዘኝ ይችላል ብዬ ማሰብ አለብኝ። አሁን ዛሬ ስታይ ደህና ልመስል እችላለሁ፣ እናገራለሁ፣ አውቃለሁ፣ ግን ነገ የሚገጥመኝን ነገር አላቅም። ወይም ከዚህ ሲሄድ እንኳን በመኪና accident ውስጥ የሚገጥመኝ ነገር አላቅም። እና ያ ነገር አካሌንም ሊጎዳው ይችላል፣ አይምሮዬንም ሊጎዳ ይችላል እና ልታመም እችላለሁ። ስለዚህ ብታመም ብዬ ማሰብ አለብኝ፣ ማወቅ አለብኝ ምን ማድረግ እንዳለብኝ ማለት ነው። ስለዚህ እኔን ይነካል፣ ቤተሰቤን ይነካል። እና ደግሞ አሁን እኔ በእኔ ቤተሰብ አጎቴ የአእምሮ በሽተኛ ነው። ከአእምሮ በሽታ ጋር ነው የሚኖረው ማለት ነው። አለ፣ በየቤቱ አለ ማለት ከተቀበልና ከተናገር
ግን አንናገረውም። ችግሩ እሱ ነው።
አዎ። ስለዚህ እንደ ማንኛውም በሽታ ነው ብለን ተቀብለን ብንናገረው መፍትሄ እናገኛለን፣ እርዳታም እናገኛለን። ሰውም ደግሞ የምንፈልገውን የምንጠይቀውን ሊያደርግልን ይችላል። ግን እኛም ከደበቅነው ሰውም በዛው ነው የሚያይልን ማለት ነው።
አዎ፣ ይሄ እኮ more እንደዚህ በዚህ በህመም ውስጥ ለሚያልፉ ሰዎች የባሰ እኮ ስቃይ ነው። በስቃይ ላይ እኔ አሁን ለምሳሌ እንደው እንደ ፓስተር ኑዛዜም ባደርግ አሁን ስትናገር የሚያስተዋልኩት ማለት ብዙ ጊዜ አሁን በፊት በፊት እንዲህ ሰዎች የተለያየ ነገር አሁን እንደዚህ አንዳንድ ሰው አሁን እንደዚህ ነገር ይታየኛል፣ ይከታተለኛል፣ ያው ሰዎች ይላሉ በቃ የሆነ ነገር ይታየኛል፣ የሆነ ነገር እኔን እና ብዙ ጊዜ በፊት ያንን ነገር ለማስለወጥ ብዙ እጥር ነበር። አላደለም በቃ የለም እኮ አላደለም፣ እስቲ የት አለ? ድሮ ነው የሆነ ሰው እንደዛ እንደውም እስቲ እንውጣ ሁሉ ብያ እንግዲህ naivety ን ነው የሚያሳየው። የት አለ? ይኸው ምንም እኮ የለም እዚህ። ግን በኋላ በኋላ የተረዳሁት ነገር አንዳንድ ጊዜ እንደዚህ አይነት ነገር ውስጥ ሰው ሲያልፍ ብትሰሚው ነው የሚሻለው። አሁን ትልቁ ችግር ምንድን ነው? ፈጥነን መፍትሄ መስጠት ላይ እንገባለን። Really ይሄን አድርግ፣ ይሄን ስራ፣ ይሄን አድርግ፣ ይሄን አድርግ፣ እንደዚህ እንደዚህ እንላለን እና ግን አንዳንዴ ምን እንደሆነ ችግሩም እንኳን አናቅም። ስለዚህ I think እንደ ማህበረሰብ አሁን የምትከታተሉንም ብዙ ሰዎች አላችሁና እንደ ማህበረሰብ ይሄን ነገር ማውራት አለብን። የለም ብንል ውሸት ነው። እኔ ከ pastoral አንጻር ብዙ የማየው ነገር አለ።
ችግሩ ምንድነው? Diagnosed አይደለም፣ አናወራውም፣ አልተመረመርንም። አሁን እኮ ሌላው ደግሞ በጣም ነገር በጣም ከባድ የሚያደርገው ነገር ወይ በኤክስሬ ወይ በደም ውስጥ ደግሞ የሚታይ ነገርም አይደለም። ምክንያቱም ይሄ deep የኛ ማንነታችን፣ ይሄ ሳይኪያችን፣ ነፍሳችን፣ ስሜቶቻችን፣ አይምሯችን ይሄ የተያያዘ ነገር ነው። ሰው እኮ ማለት መንፈስ ብቻ አይደለም። ሰው መንፈስም ስጋም ነፍስም ያለው ፍጡር ስለሆነ I believe hopefully በዚህ ነገር ብዙዎች ይጠቀማሉ ብዬ አስባለሁ። እየተከታተላችሁ ያላችሁ ወገኖችም ጥያቄ ካላችሁ እዚህ comment ኡ ላይ comment አድርጉ፣ ጥያቄ ጠይቁ እና ጥያቄዎቹን ለሉሌ አቀርባታለሁ። እሷም እግዚአብሔር እንደረዳት ትረዳናለች። Okay፣ ወደ ሁለተኛው ጥያቄ፣ ሶስተኛው ጥያቄ ልለፍና አሁን basic የሆነ ጥያቄ ነው። ምክንያቱም ያው መሰረታዊ የሆነ ነገር ስለሆነ ይሄ ነገር፣ የአእምሮ ጤንነት ስንል ምን ማለታችን ነው? አሁን አንድ ሰው አእምሮ ጤነኛ ነው ሲባል የሆነ መለኪያ አለ ወይ? ሌላ ደግሞ የአእምሮ ህመምስ ስንል መለኪያ አለው ወይ? እነዚህን ነገሮች እስቲ እንደው define በማድረግ በማብራራት ብትጀምሪ። ምንድን ነው mental health ማለት? እንደገና mental sicknesses ማለት ምን ማለት ነው?
እንግዲህ የአእምሮ ጤና ከሚለው እንጀምር። ጤንነትን ስናቅ ያ ሲዛባ ምን እንደሚሆን መገመት ይቻላልና አንድ ሰው የአእምሮ ጤነኛ ነው፣ አእምሮ ጤና ነው ስንል የግድ በቃ ሁሌ ደስተኛ ነው ማለት አይደለም። ወይም ደግሞ የማያቋርጥ ደስታ አለው አይነት ነገር ሳይሆን በኑሮ ውስጥ ሲኖር፣ በኑሮ ውስጥ በሂደት የተለያዩ ነገሮችን ማከናወን ይችላል ወይ ተብሎ ነው የሚታየው። ለምሳሌ መስራት ውጤታማ ያለውን ስራ መስራት ይችላል ወይ? ማንኛውም አይነት ነገር ስራ ቢሆን ማለት ነው። ውጤት አለው ወይ? አንዳንድ ጊዜ ዝም ብሎ ውጤት የሌለው አይነት አሰራርም ስላለ ማለት ነው። ገብቶ ወይም ወጥቶ መግባት ይችላል ወይ? ከህብረተሰብ ጋር ወይም ደግሞ ከአካባቢው ካሉ ሰዎች ጋር በሰላም መኖር ይችላል ወይ? Relatively ነው፣ like ምንም ከሰው ጋር አይጣላም ማለት ሳይሆን በአብዛኛው ጥሩ የሆነ የግንኙነት አለው ወይ? ስሜቱንስ መግለጥ ይችላል ወይ? አሁን አየህ።
ማለት አሁን ግንኙነት ስትይ ሁሉን ሰው እንደ ጠላት ማየት ማለትሽ ነው? ከሁሉ ሰው ጋር እንግዲህ ከተጋጨ ችግሩ እሱ ጋር ነው እያልሽ ነው?
አዎ፣ ከብዙ ሰው ጋር በሰላም መኖር መቻል አለበት። ያ እንግዲህ ሁሉ ሰው ጥሩ ሆኖለት ሳይሆን እሱ አቅም ኖሮት ማለት ነው። ከተለያየ ሰው ጋር እንዴት መኖር እንዳለበት አውቆ መኖር የሚችል ማለት ነው። ስለዚህ አንዱ እሱ ነው። ሁለተኛ ደግሞ ስሜትን ስንል ስሜቱን ራሱን የሚገዛ እንበለው ምናልባት እና ስሜት የሌለው ወይም ደግሞ መጥፎ ስሜት የማይገልጽ ማለት አይደለም። የተለያየ አይነት ከባባድ ስሜቶች ወደ ውስጥ ሊመጡ ይችላሉ። ግን ያንን ማስተናገድ የሚችል ማለት ነው። አሁን ለምሳሌ እኔ እዚህ ስመጣ የሆነ ነገር አበሳጭቶ ወይም ቤት ተጣልቼ መጥቼ ቢሆን አንተን ሳናግር አንተ ምናምን እያልኩ ብጮህ ትክክል አይደለም። ምን ማለት ነው? የራሴን ስሜት አልገዛሁም ማለት ነው። ግን okay አሁን ጥሩ ሁኔታ ላይ አይደለሁም ያለሁት፣ ስለዚህ በዚህን ጊዜ ከሰው ጋር ባልነጋገር ጥሩ ነው ብዬ ራሴን መግዛት ማለት ነው። እና ስሜቱ አይመጣም ማለት ሳይሆን ያንን ስሜት እንዴት ማስተናገድ እንዳለብኝ ሳውቅ ጤነኛ ነኝ የሚለው ጋር እንሄዳለን ማለት ነው። ስለዚህ መጀመሪያ ላይ ምን አልኩኝ? ውጤት ያለው ስራ መስራት የሚችል፣ ግንኙነት ላይ ደግሞ በተወሰነ መልኩ ከሰው ጋር በሰላም መኖር የሚችል፣ ራሱን መግዛት የሚችል፣ ሌላው ደግሞ ይሄ personal ነገሮችን ማድረግ የሚችል ወይም ደግሞ ራሱን በቃ ራሱን መጠበቅ የሚችል እንደሚባለው ራሱን ማልበስ፣ ራሱን take care ማድረግ፣ እሱን እሱን ሁሉ የሚችል፣ እነዚህን ሁሉ በተወሰነ መልኩ በተመጣጣኝ መልኩ ማድረግ ሲችል ይሄ ሰው ጤነኛ ነው ይባላል። ሌላው አንድ የረሳሁት ጤነኝነት ላይ ምንድን ነው፣ አእምሮ ጤናው የተጠበቀ ነው የምንለው ደግሞ ይሄ በአማርኛ ችግርን የመቋቋም ኃይል ሲኖረው አንድ ሰው። ምክንያቱም እውነተኛ መሆን አለብን። በዚህ ምድር ላይ ስንሆን ብዙ ደስታም አለ፣ ችግርም አለ። ስለዚህ እነሱን ሲፈራረቁ እንዴት አድርጎ ነው ሰው ያንን ነገር የሚያስተናግድ ማለት ነው። እና ችግርን መቋቋም ማለት ከነገሮች ጋር አደራረጉን ወይም ደግሞ ችግሩን አፈታቱን እየቀየረ ያንን ነገር ማስተናገድ የሚችል እንደማለት ነው። ስለዚህ resilience፣ adaptability የሚለው የእንግሊዝኛ ቃል ማለት ነው እና ችግሮቹን በዛ መልኩ እየፈታ መሄድ የሚችል።
ችሎ ማለፍ ማለት ነው።
አዎ። እና እነዚህ ሁሉ እንግዲህ ችግር ሊሆኑ ይችላሉ፣ ግን ያንን ነገር ወደ መፍትሄ አምጥቶ መስራት የሚችል ሰው ይሄ ጤናማ ሰው ነው እንላለን። እና አሁን እነዚህኑ ደግሞ አንስተን ችግር ሲሆኑ በሽተኛ ሊሆን ይችላል ማለት ነው። አሁን ለምሳሌ ስራውን መስራት የማይችል፣ ከሰው ጋር መግባባት
ግን አሁን ስራውን መስራት የማይችል ስትይ አንጻራዊ ነው አይደል?
አዎ፣ አንጻራዊ፣ እውነት ነው። ምን ለማለት ነው? በሽታው affect ሲያደርገን ወይም በሽታው ሲነካን ስራችንን መስራት እንዳንችል ያደርገናል።
ውጤታማ አንሆንም።
እንዳንሆን ያደርገናል። መድኃኒት ስንወስድ ሌላ ነገር ነው፣ ግን በበሽታው ብቻ የሚመጡትን ማለት ነው። በሽታ ሰው ሲይዘው ከሰው ጋር በጣም የመጣላት ነገር እናይበታለን። ስሜቱን መቆጣጠር ወይም መግዛት እንዳይችል ይሆናል። ችግር ሲገጥመው ደግሞ በቃ ከዛ ውጪ፣ ከቁጥጥር ውጪ ይሆንበታል ማለት ነው። ስለዚህ ይሄ ታሟል ማለት ነው። ይሄም እንግዲህ ሰፋ ሰፋ አድርጌ የማየው ምንድን ነው፣ range አለው። ይሄም ቀለል ያለም አለው፣ ከባድም አይነት አዎ፣ ዲግሪ አለው የሚለውን ማለት ነው።
ዲግሪ አለው።
እና አሁን ለምሳሌ ይሄ mental health ሲባል ወይም የአእምሮ ጤንነት ስንል ብዙ ጊዜ አሁን mental health ነው የሚባለው። ይሄ ራሱ በነገራችን ላይ stigma ን ለማስወገድ ነው ይሄ የመጣው። በፊት illness ነበር የሚባለው፣ mental illness ነበር የሚባለው። ከተወሰነ አመታት በኋላ mental health፣ mental health ነው የሚባለው። ለምንድን ነው? ጤና ላይ focus እናደርግ ያኛው
የአእምሮ በሽታ ከማለት የአእምሮ ጤንነት።
Yes. እና ምንድን ነው የአእምሮ ጤንነትም እንዳለ ለማሳየት፣ ምክንያቱም አእምሮ ሲባል ሰው ቶሎ ወደ በሽታ እየሄደ ማለት ነው። ስለዚህ አእምሮ ጤንነት አለ ስንል ግን ቀጥታ በሽታ ያልሆኑ ግን እንትኖች አሉ፣ ምልክቶች አሉ እንድንነቃ የሚያደርገን፣ address ካላረግናቸው ወይም ካልሰራንባቸው ወደ በሽተኝነት የሚቀየሩ ማለት ነው። ስለዚህ ለዛ ነው አንዳንድ ጊዜ አእምሮ ጤንነቱ ተዛብቷል ወይም ደግሞ mental health issue አለበት ይሄ ሰው ሲባል በሽታው አልያዘው ግን ምልክቶቹ እየታዩበት ነው። ወደዛ lead ሊያደርግ ይችላል ማለት ነው። አሁን ለምሳሌ የሆነ አደጋ ቢያጋጥመን፣ የመኪና አደጋ ልበል ማለት ነው። በጊዜው በጣም ያስደነግጣል። Okay፣ መኪና አደጋ ትንሽ ከበድ ይላል። ሰው ቢሞትበት ማለት ነው። እና ሲሞትበት ሀዘን አለ አይደለ? አሁን ያ ሀዘን የሚጠበቅ ነገር ነው። ሰው አንድን ሰው ካጠገቡ ሲያጣ ሊያዝን ይችላል። ግን ስላዘነ በሽተኛ ሆነ ማለት አይደለም። ግን ያ ሀዘን ከቆየበት ነው፣ ያለማቋረጥ ከሱ ጋር ከኖረ፣ አዎ።
መጽናናት ካልቻለ።
እና ከተወሰነ ጊዜ በኋላ ያ ነገር መመለስ አለበት ብለን እንጠብቃለን እንጂ ሰው ሞቶበት ምንም ስሜት የማያሳይ ሰው እንደውም እሱ ችግር አለበት ብለን ነው የምናስበው።
የአእምሮ ጤንነት ችግር።
አዎ፣ እና አንዱ የአእምሮ ጤንነትን ስንል ምንድን ነው፣ በሚኖርበት አካባቢ ተቀባይነት ያለውን ነገር ማድረግ የማይችል ነው። ስለዚህ የሚያስደነግጥ ነገር ላይ መደንገጥ አለበት ሰው፣ የሚያስቆጣ ነገር ላይ መቆጣት አለበት፣ ማዘን ያለበት ነገር ላይ ማዘን አለበት። ለዚህ ነው ስሜቱን መግለጽ አለበት፣ ግን ማስተናገድም ይችላል አለበት ማለት ነው። ሰው ላይ እየሄደ መለጠፍ የለበትም እንጂ ስሜቱ በውስጡ ሲገለጥ ያንን ነገር በነፃነት ማስተናገድ ለራሱ አለበት። ካላደረገ በሽታ ላይ ወደቀ ወይም ስሜቱን መግለጽ አልቻለም ብለን ወደዛ እናደርገዋለን ማለት ነው። ስለዚህ ከ norm ውጪ አሁን ምን እንላለን? አሁን ለምሳሌ በቤተ ክርስቲያን ውስጥ የተለመደ ነገር አለ አይደለ? Maybe ውጪ ያልተለመደ ነገር እና በቤተ ክርስቲያን ውስጥ ከተለመደ ውጪ ሲሆን መጠራጠር አለብን። ይሄ ነገር የሆነ ችግር አለ ማለት ነው ብለን ማለት ነው። ግን በዚህ አሁን ለምሳሌ የአጋንንትን አሰራር ብናነሳ በቤተ ክርስቲያን ውስጥ የተለመደ ነው። ስም አለው ወይም ደግሞ ይሄ ነው ብለን ትርጉም ልንሰጥለት እንችላለን ማለት ነው። አሀ፣ አጋንንት ይዞት ነው ይሄ ሰው እንደዚህ የሚጮኸው እንላለን። ሌላ ቦታ ቢጮህ ግን ሌላ ትርጉም ነው የሚሰጠው።
ሌላ ትርጉም ነው
አዎ፣ እና ምንድን ነው በአካባቢው ተቀባይነት መሆንም important ነው። አሁን mental illness ላይ ወይም በሽታ ሲባል በየ culture ኡ የተለያዩ አሉ በደንብ መታየት ያለባቸው፣ በዛ culture ተቀባይነት ሊሆን ይችላል ያ አሰራር ወይም አኳኋን፣ ግን በሌላው culture ደግሞ ትክክል አይደለም የሚባል ማለት ነው። አንዱ እሱንም መያዙ ጥሩ ነው ለማለት ብዬ ነው። ግን በአጠቃላይ በአኗኗራችን ላይ ነው። ስለዚህ አእምሮ በሽታ ስንል አንድ ነገር አይደለም። በቃ አስተሳሰብ ላይ ብቻ አይደለም፣ ወይም ስሜት ላይ ብቻ አይደለም። አደራረጋችን፣ ሁለመናችን አብሮ መስራት ሲችል ነው። ስለዚህ እንዳልኩት ቅድም ዋና ስለሆነ እዚህ ጋር ችግር አለ የምንለው በቀላሉ በአንድ ብቻ ሳይሆን ብዙ ነገራችንን አብሮ የሚያሰራ መሆን አለበት። እና አእምሮ ጤና ላይ እንስራ ስንል ስሜቶቻችን ላይ እንሰራለን፣ ውጤታማ መሆን ላይ እንሰራለን፣ relationship ኣችን ላይ፣ ግንኙነቶቻችን ላይ እንሰራለን። ሰውን ደግሞ ችግርን መቋቋም የሚችልበትን አቅም እንዲኖረው እዛ ላይ እንሰራለን ማለት ነው።
Okay, I think ወደ እንትኑ እናልፋለን፣ ወደ ማለት ምንድን ነው መንስኤዎቹ ወይም ምክንያቶቹ ወደሚለው። ግን ከዛ በፊት እየተናገርሽ እያለሽ ወደ ሀሳብ የመጣው ነገር በተለይ አሁን እንደዚህ በክርስቲያን community ውም እምልሽ እንግዲህ አንዳንዱ ችግር እኔ አስተምህሮቶቻችን ነው። እኔ ራሴ ብዙ ነገር እያረምኩኝ ነው ያለሁት። እና መጽሐፍ ቅዱስ በጣም በጣም አስገራሚ መጽሐፍ ነው። Real ነው። አሁን ብዙ ጊዜ መዝሙረ ዳዊት በጣም የተወደደ መጽሐፍ ነው እና በሀዘን ጊዜ፣ በደስታ፣ በብዙ ጊዜ አሁን ወደ መዝሙረ ዳዊት እንሄዳለን። እና በጣም የሚገርምሽ ነገር መዝሙረ ዳዊት ስታጠኚ በጣም መዝሙረኛው በጣም low ሆኖ በጣም ተስፋ ቆርጦ የሚናገራቸው ነገሮች አሉ። አሁን ይሄ አምላኬ አምላኬ ለምን ተውከኝ? ይሄ እኮ በጣም የጠለቀ ተስፋ መቁረጥ ነው። በቃ ማለት የእግዚአብሔር መገኘቱ፣ የእግዚአብሔር presence ኡ ሁሉ በቃ የሌለ። አሁን ይሄንን አሁን አናወራም። አሁን ችግሩ ይሄ ነው። በቃ ሰዎች እንዲደብቁ፣ ሰዎች እንዲዋሹ፣ ሰዎች pretend እንዲያረጉ በቃ ሁልጊዜ መዝሙር፣ ሁልጊዜ አይነት ባህል ፈጥረናል ነው እኔ የምለው። I think really ራሳችንን ማየት አለብን። እና አሁን ለምሳሌ ልጠይቅሽ የምፈልገው ጥያቄ አንድ ሰው የጤነኛ አእምሮ አለው ብለን በቃ ሁልጊዜ ዘማሪ ነው ወይ? ሁልጊዜ ይስቃል ወይ? ጥቂት እንትን ምክንያት እንደዚህ የምናስብ ሰዎች አለን። ሁልጊዜ በቀይ carpet ላይ ነው ወይ life? እንደውም እንዲህ አይነቱ ሰውስ ወይ በሽተኛስ ሊሆን ይችላል ወይ? ምክንያቱም በተለይ አሁን ወደ መንፈሳዊው ዓለም ስንመጣ አንዳንዴ ይሄንን ያው ወደፊት እንመጣበታለን ብለሻል። መደበቂያ አለ። አሁን አእምሮ ህመምን የምንደብቅባቸው አንዳንድ ነገሮች አሉ። ሰው ፊት ሰው እኮ በጣም አስገራሚ pretender ነው። በጣም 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 የምንገርም ሰዎች እኮ ነን። ሰው ፊት እኮ ይዘን የምንቀርበው እኛነታችንና ጓዳችን ያለው እኮ አንድ አይደለም። ማለት በቃ ጠዋት እኮ ስናለቅስ ቆይተን ሰው ፊት ስንመጣ ደግሞ እንስቃለን። We smile። በተለይ አሁን ይሄ ምዕራቡም ዓለም፣ በተለይ ካናዳ ደግሞ ይሄንንም ተምረናል። በቃ smile ማድረግ። እና እኔ እዚህ ሀገር እንደመጣን ሴትዮ በቃ smile ትለኝ ነበር ትምህርት ቤት። እኔ ደግሞ መዋሽ ይመስለኛል። እና ምንድን ነው smile የሚያስደርግ ነገር የለም የለም ብዬ መለስኩት ትዝ ይለኛል። እና አሁን ያው ለምጄ smile አደርጋለሁ። ክፋት ኖሮ ሳይሆን it's also pretension። እና ይሄ ነው ወይ ብለሽ አሮን ጥያቄ ከገባሽ ማለቴ ነው። እና አንድ ሰው አእምሮ ጤነኛ ነው ስንል በቃ ሁልጊዜ በቃ ተራራ ላይ የሚኖር ሰው ነው ወይ?
አይደለም። ትንሽ ነካ አድርጌዋለሁ መጀመሪያ ላይ፣ ሁሌ ደስተኛ መሆን መቻል፣ ምክንያቱም እሱ የምድር ህይወት እንደሱ ስላልሆነ ማለት ነው። ቢሆን ጥሩ ነበር፣ ግን አይደለም።
አይደለም።
ያ በወደቀ ዓለም ውስጥ ነው የምንኖረው። ዛሬ ብንስቅ ነገ የሚያስለቅስ ነገር አለ፣ ችግር አለ፣ ሞት አለ፣ እሱ እሱ ሁሉ ስላለ ማለት ነው። ሌላው ግን በዚህ አንዱ ራሱ የበሽታ ምልክት ሊሆን ይችላል። ይሄ ሁሌ ደስ መሰኘት የተባለው ነገር ማለት ነው። አሁን ለምሳሌ ብዙ ጊዜ ያው የአእምሮ በሽታን የምናስበው በቃ ሰው ሲያዝን ሲጨነቅ ነው። ግን አንዳንዱ ደግሞ ምልክት manic episode የሚባል አለ። Manic episode ማለት በጣም energy ሲኖረን እና እዚህ ላይ መድረክ ላይ በቃን ይችላል የዛን ጊዜ።
በጣም ወደ ተራራ እንወጣለን።
አዎ፣ ተራ
በሚገባን ቋንቋ። ከዛ ተመልሶ ሸለቆ ደግሞ ይሄዳል።
አዎ፣ እሱ ነው በቃ። እና አወዳደቁ ከባድ ይሆናል እንጂ። እና የዛን ጊዜ ሌላው የሚታይበት ምንድን ነው? በጣም ብዙ እንናገራለን። Manic episode ላይ ሲሆን አንድ ሰው ማለት ነው በጣም መናገር፣ በቃ full of idea፣ አይምሮ ማረፍ እስኪያቅተው አዳዲስ idea ይመጣለታል። በቃ ተናግሮ ዘሎ አይበቃውም። Energy መተኛት አይችልም። ብዙ energy ስላለ ሰውነቱ አይደክምም። በጣም dangerous ነው በነገራችን ላይ። እና ሰዎች በዛ ከቀጠሉ ራሳቸውን ወደ ማጥፋት ይሄዳሉ። በቃ ከአይምሯቸው በላይ ስለሚሆን ማለት ከአቅም በላይ ይሆናል ማለት ነው። እና የዛን ጊዜ አንዳንድ ሰው ምን ይሆናል? ገንዘቡን ያጠፋል። በቃ shopping ነው። በቃ unnecessarily spend የማድረግ ነገር ይኖራል ማለት ነው። ምንድን ለማለት ነው? አንዳንድ ጊዜ ሰው እንደዛ ሲሆን፣ በቃ full of energy ሲሆን፣ ሀሳብ ሲመጣለት፣ በቃ የማያቋርጥ ሀሳብ፣ መተኛት ሲያቅተው እንደ ጥሩ ነገር ሊወስደው ይችላል። ምክንያቱም ውጤታማ የሆነ ሊመስለው ስለሚችል ማለት ነው። እና ለዚህ ነው ቅድም ከ norm ኡ የወጣ ነገር ሲሆን መጠርጠር አለብን ወይም መፍራት አለብን። ምክንያቱም ያ normal አይደለም።
ሰው እንደዛ act ማድረግ የለበትም።
አዎ። እና ለአንድ ቀን ለ2 ቀን የሆነ ነገር ኖሮን ሳንተኛ ልናድር እንችላለን። ግን በተከታታይ መተኛት ካቃተን፣ እንደው በ4 ቀን እንኳን ካልተኛን በጣም በጣም ከባድ ጫና ነው ሰውነታችን ላይ የምናመጣው ማለት ነው። ስለዚህ እንደሱ አይነት መገለጫ ስላለው የግድ ማዘን ብቻ ሳይሆን እንደዛ ደስተኛ ያለ ቅጥ ደስታ እንበለው እንደሱ አዎ።
ቅጥ ያጣ ደስታ።
ስለዚህ በመሀል ነው ትክክል። ምክንያቱም ያ ነው real፣ ያ ነው እውነተኛ ማለት ነው። እና አሁን እኔ በችግር ውስጥ እያለፍኩ ስስቅ እንትን ብል እሱ ትክክል አይደለም። ማዘን ሲገባኝ ማዘን አለብኝ። እንዳልከው ቅድም መጽሐፍ ቅዱስም እኮ ያዘነ ይጸልይ ነው የሚለው፣ ደስ ያለው ይዘምር። ስለዚህ ሁለቱን ስሜት ይቀበላል መጽሐፍ ቅዱስም። እና መዝሙሮች እኮ አሉ ብዙ በብሶት ጊዜ የሚዘመሩ በጣም ደስ አዎ፣ አሁንማ አይወጣም።
ችግሩ እኮ አሁን የለንም። አሁን ወደ ድሮ መዝሙር የምንሄደው እኮ ለዚህ ነው። አሁን ለቀብር እንኳን እኮ መዝሙር የለም። አሁን የድሮ ቀብር ስን ላይ አሁን የድሮ መዝሙር ነው የምናዘምረው እንጂ አሁን መሞትም ረስተናል ማለት ነው።
አይሞትም አሁን። እውነት ነው። እንደ ክርስቲያን ግን I think አንድም የምነካው ነገር ምንድን ነው፣ ወንጌላችንም ተቀይሯል። የዘመኑ አሁን ያለው ወንጌል በቃ ጌታን ስንቀበል ኑሯችን 100% ማለት ምድራዊ ኑሯችን ከነበረበት ወደ ሌላ የሚሄድ ነው የሚመስለን። ማለት አሁን ለምሳሌ እኔ በስራዬ እድገት ማገኝ ልክ እንደሱ አይነት ነገር፣ ገንዘብ ከሌለኝ ገንዘብ ማገኝ፣ የታመምኩ ከሆነ ምፈወስ። ግን ወንጌል እሱ አይደለም። እነሱ ምልክቶች ሊሆኑ ይችላሉ፣ ግን ዋናው ወንጌል የነፍስ መዳን ነው እንጂ በዚህ ምድር ውስጥ ያለው ነገር ሁሉ እንደሚደርስብን የደረሰባቸው ሐዋርያቶች አሉ። ሐዋርያቶች እንደዛ ለጌታ እየሆኑ አሟሟታቸው እናውቃለን። ስለዚህ እውነተኛው ወንጌልን ትንሽ ስለሳትን ነው አሁን መከራን ራሱ መቀበል ያቃተን ማለት ነው፣ ወይም ችግርን መቀበል ያቃተን እንጂ ትክክለኛ ነገር ነው። ችግር ሲመጣ እንደ ተቸገረ ሰው መሆን አለብን። ምክንያቱም ያንን ካላስተናገድነው ቀበርነው ማለት ነው። ያንን ነገር ስንቀብረው ስንደብቀው አቅም እኛ ላይ አቅም እየጨመርንለት ነው የምንሄደው ማለት ነው። ስለዚህ በጊዜ እርዳታ እንዳናገኝ ያደርገናልና አንዱም እንግዲህ እንደ ክርስቲያን እሱም ሊሆን ይችላል ብዬ አስባለሁ።
እንግዲህ okay፣ ጥያቄ ጥያቄ ያመጣዋልና አሁን ሌላም ጥያቄ ጠይቅሻለሁና አሁን እንደ ክርስቲያን community አሁን እንደ እኔም ያው ፓስተርም ነኝና አስተምህሮቶቻችን አሁን ያው የወንጌልንም ነገር ስላነሳሽ አስተዋጽኦ አድርጓል ወይ ብለሽ ታስቢያለሽ? እኔ አሁን ያው መጽሐፍ ቅዱስ ትምህርት ቤት ስትሄጂ ያው ኮርስ ትወስጃለሽ ማለት ስለ ያው በዚህ ዙሪያ ስለ ሳይኮሎጂ እንደዚህ እንደዚህ አይነት ኮርሶች ያው as a course ብሎ ያው counseling course እንወስዳለን እና ማለት ከዛ የቀረልኝ ነገር አለ። ቅድምም ያው እየተዘጋጀን share አረግሽ ነበርና I think በእኛ ማህበረሰብም ችግር ነው ብዬ የማስበው ምናልባት በሚቀጥለው ሳምንት ከችግሮቹ እንደ ዋናም አድርገሽ ልታነሹ ትችያለሽ። እንደ መንደርደሪያ ዛሬ ቢሆን ይሄ irrational የሆኑ አመለካከቶች አለ አይደለም። ለምሳሌ አሁን እንደው አሁን አንድ ጊዜ ሌላ ሀገር ነው፣ የቆየ ታሪክ ነውና እኔ ሄጄ ያው በጣም የሚታወቅ ሰው ስለሞተም ነው የሄድኩትና አሁን እዛ ላይ በቃ አታልቅሱ ምናምን ይባል ነበረ። እንግዲህ ክርስቲያኖች ናቸው ይሄን የሚያደርጉት እና በቃ እንዘምር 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 ይሉ ነበረ። እና አሁን ይሄ መጽሐፍ ቅዱሳዊ አይደለም። ለምን መጽሐፍ ቅዱስ ደስ ያለው ይዘምር፣ ያዘነ ደግሞ ምን ይበል ነው የሚለው? ይጸልይ ነው የሚለው። መጽሐፍ ቅዱስ ለሁሉ ጊዜ አለው ይላል። አሁን በጣም መክብብ ላይ ለሐዘን ጊዜ አለው፣ ለደስታ ጊዜ አለው።
አሁን ይሄንን ነገር እንደ ስነ ልቦና ባለሙያ ስታይ ሰዎች አሁን ይሄን ነገር one sided የሆነ ነገር ብቻ፣ ይሄ victorious የሆነ ነገር ብቻ መነገሩ ጎድቶናል ብለሽ ታስቢያለሽ? አሁን እኮ በዚህ በተለይ በእኛ ማህበረሰብ ማዘንም እኮ ችግር ነው። ማለት አሁን እኮ ሰው የሆነ ልጁ ሞቶበት ሄደን እኮ እዛ የምናወራው ነገር ሌላ ህመም እኮ ነው።
እውነት ነው።
በቃ ማለት አናቅም እኮ፣ እኔ ልጄ ሞቶብኝ አያውቅም። አሁን የኢዮብን አጽናኞች ስትመለከች አሁን እሱ እኮ ከሚያልፍበት ችግር በላይ ህመም የሆኑበት እኮ እነዛ አማካሪዎች ናቸው። አንድ ኃጢአት ሰርተሃል ይሉታል፣ አንድ ጊዜ እግዚአብሔር የማይሉት ነገር የለምና እንግዲህ ይሄ irrational ትክክለኛ የሆነ አመለካከት፣ ለምሳሌ የተበላሸ ቴዎሎጂ፣ የተበላሸ አስተምህሮ ማለት ነው፣ ለአእምሮ በሽታ ያጋልጠናል ብለሽ ታስቢያለሽ ወይ?
በትክክል። በሌላ እንኳን በሽታ ታመን፣ አሁን ለምሳሌ የውስጥ ደዌ ታመን እንኳን እንዴት አድርገን ሰው ምን የሚለን ነገር አይምሯችንን affect ያደርገዋል ማለት ነው። ለነገሩ አሁን ለምሳሌ አንድ የታመመን ሰው ሄደ በቃ ስላላመንክ ነው፣ ማመን አለብህ፣ ብታምን እኮ ትድናለህ ብለን ከሄድን ያ ሰው ሁለተኛ በሽታ ሰጠነው ማለት ነው። አንደኛ ውስጡ ደዌው አለ፣ ታሟል።
ታሟል።
ሌላው ደግሞ ለካ እምነት የሌለኝ ነኝ፣ ጎድሎኛል ብሎ ስለ ራሱ መጥፎ የሆነ አመለካከት እንዲኖረው ወይም ያነሰ አመለካከት እንዲኖረው አድርገን ትተነው ሄድን ማለት ነው። ስለዚህ በጣም ያጋልጣል። አሁን ለምሳሌ ማለት መጽሐፍ ቅዱስ ልዩ ከ normal ኡ ወጣ ያሉ ገጠመኞች አሉ መጽሐፍ ቅዱስ ላይ። ግን ያ ማለት normal ነው ማለት አይደለም፣ ወይም ሁሉም ሰው የሚተዳደርበት አይደለም። ስለዚህ በጥንቃቄ ነው መነጋገር ያለብን። አሁን ለምሳሌ በቅርብ እያየሁ ነበር የዮሐንስ፣ መጥምቁ ዮሐንስ ማለት ነው። እሱ እንዴት ነው የሞተው? በዛን ጊዜ ኢየሱስ ክርስቶስ በምድር ላይ ነበር። በዛን ጊዜ ኢየሱስ ክርስቶስ ሌሎችን እየሄደ ይፈውስ ነበር። የሚያገለግሉትን አይደለም የሚፈውሰው፣ የማያውቁትን የማያውቃቸውን ነው ኢየሱስ ክርስቶስ እየፈወሰ የነበረው። ግን የእሱ የአክስት ልጅ እኮ ነው አይደል?
አዎ፣ በጣም cousin ነው።
ዘመዱ ዘመዱ፣ ሁለተኛ ደግሞ የአገልግሎቱ ፈርቀዳጅ ማለት ነው።
አዎ።
እና ያ ውለታ የዋለ ነው ወይም ደግሞ በእግዚአብሔር መንግስትም ትልቅ ቦታ ያለው ነው። ግን እሱ ጭንቅላቱ ተቆርጦ በጣም በሚያሳዝን ሁኔታ ነው የሞተው እና ያም አለ እና እግዚአብሔር የሚፈውሰውም አለ፣ እንዲሞት የሚፈቅደውም አለ፣ ወይም በበሽታ እንዲኖር የሚፈቅደውም አለ። ስለዚህ ጥንቃቄ ማድረግ አለብን። ምክንያቱም በተሳሳተ መልኩ ከነገርነው ያን ሰው already የተጎዳ ሰው ነው። ደግሞ የተጎዳ ሰው፣ የታመመ ሰው ተጎድቷል፣ already በአንድ ነገር ተመቷል ማለት ነው። ስለዚህ የበለጠ መሳሳት ነው ያለብን ለዛ ሰው የምንናገረው ማለት ነው። እና ግራ ከገባን ከከበደን ዝም እንበል። ሄደን ቁጭ ማለት የኛ አብሮ መሆን እኮ ያንን ሰው ትልቅ ፈውስ ሊያመጣለት ይችላል። እና የምንናገረው ወንጌልን ጠቅሰንም፣ በነገራችን ላይ በዚህ ዘመን እኮ መቼም ጥቅስ እየጠቀስን ብዙ መጥፎ ማጥፋት እንችላለን፣ ብዙ ክፉ ነገር ማድረግ እንችላለን፣ እንኳን አይደለም መልካም ነገር። እና መጠንቀቅ አለብን። ጥቅስ መሳደቢያ መሆን የለበትም፣ ወይም ጥቅስ ሰውን ማዋረጃ መሆን የለበትም። ግን ሰውን ማንሻ፣ እውነት እኮ ቢያምም እውነት ሲሆን ወይም ደግሞ በትክክለኛው መልኩ ሲነገር ለዛ ሰው ጥቅም ይኖረዋል። ስለዚህ ብንችል ዝም ብንል፣ ካልቻልን ደግሞ ትክክለኛውን እውነት ማስተማር አለብን ማለት ነው። እና እንደተባለው እኮ ነው፣ ዶክተር አታላይ እንደዛ ብሏል። ኢየሱስ ክርስቶስ የአእምሮ በሽታን ብቻ ነው የሚፈውሰው? ለምንድን ነው ሁሌ የአእምሮ በሽታ ሲሆን ጸልዩ ጸልዩ ይባላል፣ ሌላ በሽታ ሲሆን? እና መጠንቀቅ አለብን ማለት ነው። Even እንጸልይ የምንለው ነገር ላይም እየለየን ነው፣ double standard እንዳለን ያሳየን ማለት ነው።
አዎ፣ ስለ ጤንነት እና ስለ እንትንም ካነሳን I think ያው the perfect man ሰው ክርስቶስ ነው። ክርስቶስ ነው። በጤና በዩ፣ በአመለካከት በዩ። አሁን ስለ ክርስቶስ እንኳን መጽሐፍ ቅዱስ የሚናገረው ነገር የይሁዳ አንበሳ ተብሏል። እንደገና ደግሞ የእግዚአብሔር በግ ተብሏል። ሁለት በጣም ተቃራኒ የሆነ ነገር ነው የምንመለከተውና ጌታ ኢየሱስ ክርስቶስ እሱ ነው ሞዴላችን። አሁን መጽሐፍ ቅዱስ እኮ ራሱ የሚናገረው እሱን ወደ መምሰል ነው። እንግዲህ እሱን ወደ መምሰልም ስንሄድ ማለት እኮ አንዱ በአእምሯችንም ነው። አሁን መጽሐፍ ቅዱስ በሮሜ 12 ላይ ስለ አእምሮ መታደስ ያወራል። ይሄ እኮ እንግዲህ በ psychologist ቋንቋ ከወሰድሽው mental health እኮ ማለት ነው። በቃ አእምሮ፣ ጤነኛ አእምሮ፣ የታደሰ አእምሮ፣ የቀና አእምሮ። መጽሐፍ ቅዱስ በጣም by the way ስለ አእምሮ እኔ ባለፈው በቅርብ በጣም በተከታታይ ስለ አእምሮ አስተምር ነበር እና it's amazing መጽሐፍ ቅዱስ ስለ አእምሮ የሚናገረው ነገር። አሁን ጌታ ኢየሱስ ክርስቶስ ለምሳሌ አልቅሷል። በጣም I think ምናልባት በመጽሐፍ ቅዱስ አጭሯ ጥቅስ ኢየሱስ አለቀሰ የሚለው ነው። አሁን እንደ ወንድ ለብዙዎቻችን ችግር ነው ማልቀስ። ግን የእግዚአብሔር ልጅ ሆኖ ሳለ፣ ጌታ ሆኖ ሳለ ጌታ ኢየሱስ ክርስቶስ ግን አልቅሶ ነበረ። ሐሴት አደረገ ይላል መጽሐፍ ቅዱስ። አሁን ደቀ መዛሙርት በስምህ አጋንንት ታዘዙልን ብለው በመጡ ጊዜ ይሄን ከጥበበኞችና ከአስተዋዮች ሰውረህ በቃ ለብላቴ ለትንሽ ገለጥ ብሎ፣ ሐሴት እኮ ማለት ከደስታም ያለፈ ነው። በቃ deep የሆነ joy ነው እና ሁለቱንም ነገር እንመለከታለን ማለት ነው። እና I think he is a perfect man, also is a perfect God። እና እንደውም እንደ ክርስቲያን I think ቤተ ክርስቲያን ወይም ክርስቲያን community ው ይሄንን ነገር more promote ማድረግ ያለብን እኛ አይደለንም ወይ? ያው ሰዓታችን ስላለቀ I think ወደ ዋና ወደዛኛው መሄድ ስለማንችል ከዚህ perspective ለክርስቲያን አገልጋዮች ይሄን ነገር ሊያዩት ይችላሉ። አሁን በቤተ ክርስቲያን ውስጥ ይሄ ነገር ቦታ መስጠት አለበት ወይ? Promote ማድረግ አለብን ወይ? እስቲ ለአገልጋዮች፣ ለፓስተሮች፣ ለመሪዎች የምትይው ነገር አለ ወይ ዛሬ? እና የሚቀጥለው ደግሞ ያው የአእምሮ ህመም በሽታ የሚያመጣውን እንትኖች፣ ምክንያቶች እሱን በሰፊው እንሄድበታለን እና ሰዓታችን እየሄደ ስለሆነ እስቲ እዚህ ላይ ተናግሪና እንጨርሳለን።
እሺ፣ I think ብዙውን ነገር አንተ ተናግረኸዋል። በማንኛውም ነገር ውስጥ የሚያልፍ ሰው እርዳታ ያስፈልገዋል ወይም አብሮነት ያስፈልገዋል። ስለዚህ ያንን ነገር ብንሆንለት፣ ምክንያቱም የአእምሮ ጤና ብቻ ሳይሆን ማንኛውም አይነት ጤንነት እንዳልኩት መጀመሪያ ላይ እንደተነሳንበት ቤተ ክርስቲያን ብዙ ማድረግ የምትችል ናት። ብዙ ኃላፊነት አለብን ማለት ነው። እግዚአብሔር ብዙ የሰጠን አቅም ስላለ ማለት ነው። አዎ፣ ቤተ ክርስቲያን ውስጥ በትክክል ከተጠቀምነው እና ሰውን አሁን ለምሳሌ ራሳችንን ብናይ እላለሁ እኔ አንዳንድ ጊዜ እኔ የምኮራበት ጽድቅ አለኝ ወይ? እግዚአብሔር እንዲህ አረኩልህ ብዬ የማወራው አለኝ ወይ? ግን ለሌላ ሰው ሳስተምር ወይም ስናገር እንዲህ ማድረግ አለብህ፣ እንዲህ ማድረግ አለብህ እያልን እንትን መጫን፣ ልክ ፈሪሳውያኖች እነሱ የማያደርጉትን ይጭኑባቸዋል ይላል። እና ፈሪሳዊ እኮ ማለት በቤተ ክርስቲያን ውስጥ አገልጋይ ማለት ነው። Leadership ቦታ ያላቸው እኮ ማለት ናቸው።
ትልቅ ባለስልጣኖች ናቸው
ስለዚህ መፍራት አለብን ለሁላችንም ማለት ነው። ክርስቶስን እኮ ነው ያልተቀበሉት እውነተኛውን ነገር። እና እንዳልከው ወደ ወንጌሉ መመለስ አለብን። አእምሯችን ራሱ ጤና እንዲሆን ወደ ወንጌሉ መመለስ አለብን እና ወንጌሉ የመከራ ወንጌል ነው፣ የ suffering ወንጌል ነው። እና ከእሁድ በፊት፣ ኢየሱስ ክርስቶስ ትንሣኤ በፊት 3 ቀን ስቃይ ነበረ እና ስቃይ እውነት ነው። ስቃይ part of life ነው በዚህ ምድር ላይ። ኢየሱስ ክርስቶስ ከተሰቃየ እኔ ለምንድን ነው የማልሰቃይ? እኔ ማን ነኝ? እና ያንን ራሳችን መጀመሪያ መቀበል አለብን እንደ አገልጋይ፣ እንደ ክርስቲያን። ከዛ ደግሞ ሰው ጋር ስንሄድ ለእኛ ማንለውን አንበል፣ እኛ ማናረገውን አንምከር፣ እኔ የማላረገውን ከሆነ ዝም ልበል። ምክንያቱም አንዱ ደግሞ እሱ ነው ይሄ pretense ኣችን ማለት ነው። እኔ ያልደረስኩበት ያልገባኝ ነገር ከሆነ ግልጽ ማድረግ አለብኝ።
አላቅም ማለት ነው።
ስለዚህ እሱ በጣም ብዙ ሰውን እየጎዳ እየመታ የበለጠ ጭንቀት ውስጥ የበለጠ ሀዘን ውስጥ እንዲገባ ሊያደርገው ይችላል ማለት ነው። ስለዚህ በሽታን በሽታ ማለት አለብን፣ ችግርን ችግር ማለት አለብን። ከጸለይን ለሁሉም እንጸልይ፣ ለአይምሮ ብቻ ሳይሆን ለሁሉም እንጸልይ።
ለሁሉም ያ በጣም እንትን እኮ ነው፣ በወደቀ ዓለም ውስጥ ነው የምንኖረው። አሁን ይሄ እኮ የአስተምህሮ ነው። አሁን ትክክለኛ አስተምህሮ ካለሽ እምነትሽ ትክክለኛ ይሆናል።
እና ትክክለኛ ደግሞ እምነት ካለሽ ኑሮሽ ትክክለኛ ይሆናል። እና ኑሮ ከተበላሸ የምናምነው ነገር ተበላሽቷል፣ የምንቀበለው conviction ኣችን ተበላሽቷል። እሱ ደግሞ ከተበላሸ መሄድ ያለብን ወደ ዘሩ ነው። ምን አይነት ዘር ነው የተዘራው? ምክንያቱም ሰው አሁን consciously ም unconsciously ም አንዳንድ ጊዜ እኮ የሚያምነውን ነገር ነው የሚያደርገው ውስጡ። አንዳንድ እኮ rational እኮ አይደል። አንዳንድ እኮ የምንሰራው ስራ እኮ ለአእምሮም የሚመች አይደለም፣ ግን ስላመን ነው፣ ስለተቀበል ነው፣ ትክክል ነው ብለን ስላደረግን እናደርጋለን። እና I think ለቤተ ክርስቲያን መሪዎችም ለአገልጋዮችም ይሄንን ያው ባለፈው ያው ለ5 ወር ያህል ወንጌላውያን ምንድን ነው የሚያምኑት በሚል ከወንድሜ አማን ጋር በዋነኝነት ከፓስተር አስራትም ጋር ብዙ ሄደንበታል። አሁን ምንድን ነው የምናምነው ነው፣ የምናስተምረው ምንድን ነው ነው? መስቀል የሌለው ወንጌል አለ ወይ? መከራ የሌለው ወንጌል አለ ወይ? አሁን እኮ ጳውሎስ ለጢሞቴዎስ መከራን ተቀበል ይለዋል። አሁን አንድ ፓስተር ቆሞ ሰባኪ መቼ ነው የሰማሽው? መቼ ነው፣ እኔንም ጨምሬ ነው። በቃ ቅዱሳን መከራ ተቀበሉ ብዬ ብሰብክ አሁን ማንም ይሰማውስ? ምክንያቱም አሁን መስማት እንኳን የምንፈልገው መርጠን ነው የምንሰማው። ግን ይሄ ነገር መንፈሳዊ ነገራችን ብቻ ሳይሆን እየጎዳ ያለው ትዳር እየተጎዳ ነው። ቤተ ክርስቲያን እየተጎዳ ነው። Relationship እየተጎዳ ነው። ጤና እየተጎዳ ነው። ለምን እኔ እንዳልኩሽ እዛ ኮርስ ላይ በጣም ይሄ ትክክለኛ ያልሆነ ነገር አንድ ሰው ካመነ አእምሮ ውስጥ ማለት ነው ከገባ stronghold ማለት እሱ ነው። አሁን ጳውሎስ የሚለው ምሽግ ነው። በቃ አሁን በቃ ምሽግ ነው። አንድ ሰው አሁን ጥቁር ነው ካለ አንድ ነገር ነጭ ነው፣ ጥቁር ነው ብዬ ካመንኩኝ ምን ታደርግኛለሽ? እና ያ ነገር ግን ጥቁር ስላልሆነ ነጭ ስለሆነ በዛ መንገድ ላይ ከሄድኩኝ ታማሚ ነው መሆነው ነው። ለምን? It's against nature ነው፣ against reality ነው፣ against ተቃራኒ ነው። አሁን እኮ life አንዳንዴ በቃ እኛው እኮ ነን የምንጋጨው፣ ግን ትክክለኛ ነገር ለምሳሌ ፈተና ይመጣል፣ መከራ ይመጣል፣ እናልፋለን። ይሄ ማለት አሁን ተስፋ የለም አይደል? ተስፋ አለ። አሁን hopefully ብዙ መፍትሄዎችን ትነግሪናለሽ ብዬ አስባለሁ። እና there is hope። በአእምሮ ህመም ውስጥ ለሚያልፉ ወገኖች፣ ለምናልፍ ወገኖች ተስፋ አለ። ከእግዚአብሔር ዘንድ ተስፋ አለ። ፈውስ አለ። እግዚአብሔር በፈውስ እናምናለን። ምክር አለ። አሁን የምክር አገልግሎት እኔ አንዳንዴ የምቀናው ነገር ይሄን ተናግሬ ጨርሳለሁና አንዳንዴ የነጮች አብያተ ክርስቲያናት ያው አንዳንድ ጊዜ አያለሁኝና የምክር አገልግሎት አሁን የምክር ፓስተር አለ። እኔ I wish ይሄንን ነገር እናፍቃለሁ። ምክንያቱም የምክር አገልግሎት ራሱ በቃ አሁን ፓስተር ስለሆንን እኮ እኛ ላይ እኮ ራሱ እንደው እግዚአብሔር ጤና ሰጥቶን መኖራችን። አንድ ፓስተር አለ አሜሪካን ሀገር እና Baptist preacher እና የፓስተር የስራ እንትን ብሎ የስራ ድርሻ ብሎ በቃ ሰው ሁሉ ተጽፎ ማአት ገጽ ነው። በቃ እሱ ራሱ ያሳምምሻል። እና በጣም በጣም እኮ የሚገርም ነገር ነው። በቃ አሁን ብዙ ፓስተሮች by the way በ North America በጣም ብዙ pastors በየጊዜው ስራ ይተዋል ማለት ከአገልግሎት ይለቃል። የሚለቁበት ምክንያት ምንድን ነው? Burnout እያደረጉ፣ burnout እያደረጉ። ይሄ እኮ burnout እኮ ማለት አንዱ ከአእምሮ እንትንም ጋር የተያያዘ Psychological እንትን ነው።
Psychological phenomena።
Maybe ስለ እሱም ትንሽ ብትነግሪንም ደስ ይለኛል ስለ burnout ወደፊትና። ስለዚህ ይሄ የምክር አገልግሎት ራሱን የቻለ ነው። ጌታ ኢየሱስ እኮ እሱ መካር ነው አንዱ የተጠራበትና እኛ ግን ኢየሱስ አይደለንም። አይሽ አሁን ኢየሱስን ከኛ የሚለየው እሱ ሁሉ በሁሉ ነው። እሱ ሐዋርያ ነው። እሱ ነብይ ነው። እሱ እረኛ ነው። እሱ ወንጌላዊ ነው። እሱ አስተማሪ ነው። እኔ ግን አይደለሁም። Maybe አንዱ ቢሮ ውስጥ እሆናለሁ። ምናልባት እንደ ጳውሎስ አይነት ደግሞ grace የበዛለት የተወሰነ፣ ግን ሌላውም ደግሞ ሌላው አሁን ይሄ ምክር አገልግሎት በተለይ እውቀት ባላቸው ሰዎች አሁን የእኛ ምክር አንዳንዴ እኮ እሱ ነው ጭራሽ በሽተኛ የሚያደርገን እና I hope ይሄ ነገር እንግዲህ ብዙ ነገር ይጭራል ብዬ አስባለሁ። መጨረሻ የምትይው ነገር ካለ በይንና የቀረ ነገር maybe እንደ introduction ዛሬ ወይም ወደ በሚቀጥሉት ሳምንታት ምን ምን ሊመጡ እንደሚችሉ share አድርጊንና ጸልየን እንጨርሳለን። ጌታ ይባርክሽ።
እሺ፣ እግዚአብሔር ይመስገን። I think ብዙ ሳልል ወደፊት የሚመጣውን ብናገር ጥሩ ነው። I think አንድ ያላነሳነው ዛሬ በሚቀጥለው ላይ የምናነሳው መንስኤዎቹ ምንድን ናቸው? ከየት ነው የሚመጣው ይሄ የአእምሮ በሽታዎችን እና ዋና ዋናዎቹን እንነጋገራለን። ከዛ ደግሞ በእኛ ህብረተሰብ ላይ ደግሞ የምናያቸው በተደጋጋሚ የሚመጡ በሽታዎች ምንድን ናቸው የሚለውን እናይና እንትን ለማለት አይደለም። በነገራችን ላይ እንትና እንደዚህ ነው የያዛት እኮ፣ እሷ እኮ እንዲህ ናት የሚለውን ሳይሆን እኔ ላይ ያለ ወይ፣ እኔ ጋር የምቸገርበት ነገር ነው ወይ፣ እርዳታ ያስፈልገኛል ወይ ብዬ ራሴን እንዳይ ነው አንዱ። ሁለተኛ ደግሞ እርዳታ ደግሞ እንዴት ነው የሚመጣው የሚለውንም ደግሞ እንነጋገራለን ማለት ነው። ወዴት ነው የምንሄደው የሚለውን ማለት ነው። ስለዚህ አንዱ እንግዲህ ዛሬ መነጋገር ያለብን በደንብ አድርገን ስሙን ቀይረነዋል። የአእምሮ ጤንነት ወይም የአእምሮ በሽተኛ ወይም የአእምሮ ህመም ነው የምንለው። ሌላ ዝርዝር ስሙን
ወፈፌ ጨርቁ አንልም።
ከአሁን ወዲህ አንልም።
ሰምተዋል።
እውነት ነው። ሁለተኛ ደግሞ እኔን በመጀመሪያ አድርጎ ሁላችንንም የሚነካ ነገር ነው። እኔ ዛሬ ተነስቼ አያመኝም ብል ተሳስቻለሁ፣ ታምሜም አውቃለሁ። ስለዚህ ሁላችንንም ስለሚነካ ጌታን የምንወድ፣ ጌታን የምናገለግል፣ በተለያየ ሁኔታ ላይ ተሰማርተን ያለን ሁሉ የሚነካን ስለሆነ እኛን፣ ቤተሰቦቻችንን፣ ልጆቻችንን ወይም ዘመዳችንን፣ ጓደኞቻችንን የሚነካ ስለሆነ የኛ ጉዳይ ነው ብለን መቀበል አለብን። ስለዚህ ጤንነቱ ለሁላችንም ያስፈልጋል የሚለውን መያዝ አለብን። ሁለተኛ ደግሞ ጤንነታችን በአንድ ነገር ብቻ አይገለጥም፣ በመላ የኑሯችን ሁኔታ ላይ የሚገለጥ ነገር ነው እና ስንሰራም በሁሉ ዙሪያ መስራት አለብን የሚለው።
That's good. I think ሌላውን probably ያው የአእምሮ ጤንነትን develop ለማድረግ ምን ምን ማድረግም አለብን የሚሉትንም ሀሳቦች እናነሳለን። እግዚአብሔር ይባርካችሁ እና ብዙ ወገኖች እየተከታተላችሁ ነው ያላችሁት እና ዘወትር እንግዲህ ሐሙስ ሐሙስ ልክ በ7 PM ላይ እንጀምራለን። 7 PM ማለት አልበርታ time፣ ይሄ I think Mountain ነው የኛ አይደል? Mountain Pacific time ነውና እዚህ በኤድመንተን ብላችሁ ጉግል ብታደርጉ በተለይ ከ North America ከተለያዩ ቦታ የምትሰሙ ወገኖች እና ለተከታታይ ሳምንታት እና ከስነ ልቦና ባለሙያ ልዑል ግርማ በጋሻው ጋር ይህንን ውይይት እናደርጋለን። ጥያቄ ያላችሁ ካላችሁ፣ ይሄ area ቢነሳ የምትሉ ካላችሁ ጠቅለል እያደረግን እናነሳለን። የግል ጉዳይ ያላችሁ ካላችሁ ያው በግልም ሊያገኙኝ ይችላሉ ብላለች እና እግዚአብሔር ይባርክሽ። በጣም በጣም አመሰግንሻለሁ። እግዚአብሔር አምላክ ይባርክሽ እና አጭር ጸሎት አድርገን እንጨርሳለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም ደግሞ እናደርግሃለን። ስለነበረን ጊዜ ጌታ ሆይ ተመስገን። ስለ እህቴም በውስጧ ስላስቀመጥከው ጸጋ ጌታ ሆይ ዛሬ ባነሳ